አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ድጋሚ ተገናኝተን አሁን በአጠቃላይ ሀገሪቱ ውስጥ ባለው የኢኮኖሚና የሰላም እንቅስቃሴ እንዲሁም የ10 ዓመቱን እቅድ ፍኖተ ብልጽግናን በተመለከተ ለመወያየት እድል ስላገኘው እኔም አመሰግናለሁ። ጥያቄዎች ስለሚቀጥሉ በ economic ጉዳዮች ላይ የተነሱ ጥያቄዎች ላይ አተኩሬ የመጀመሪያውን ዙር ገለጻ ከሰጠው በኋላ አንዳንድ ሀሳቦችን ደግሞ በሚቀጥለው ዙር ላይ ጨምሬ ምላሽ ለመስጠት እሞክራለሁ። ፍኖተ ብልጽግና የ10 ዓመት የመለወጥ፣ የማደግ፣ የመሻሻል እቅዳችን ዋነኛ መሰረት የሚያደርገው የባለፉት 3 ዓመታት የሀገር በቀል ሪፎርም ማሻሻያው እቅድ ዝግጅትና አፈጻጸም መነሻ ውጤቶችን ታሳቢ ያደረገ እቅድ ነው። በመሆኑም ባለፉት 3 ዓመታት የነበረውን አጠቃላይ የኢኮኖሚ እንቅስቃሴ በተወሰነ ደረጃ ማንሳትና ለውጡን ማየት ይህ እቅድ እንዴት እንደተዘጋጀ ለመሳካት ያለውን እድል ለማየት አመላካች ሀሳቦች ሊገኙበት ስለሚችሉ መለስ ብዬ በተወሰነ ደረጃ በተለይ macro macro በሆኑ economic ጉዳዮች ላይ ትኩረት በመስጠት ገለጻ ለማቅረብ እሞክራለሁ። እንግዲህ እንደምታስታውሱት የ3ቱ ዓመት የሪፎርም የ homegrown reform agenda ወይም የሀገር በቀል ሪፎርም አጀንዳ ዋና ዋና ግቦች የሚባሉት አንደኛ የብድር ጫና መቀነስ ነው። ኢትዮጵያ ከፍተኛ ብድር ያለባቸው ሀገራት ተርታ ተመድባ ተጨማሪ ብድር መውሰድ ወደማንችልበት ደረጃ ስለደረስን በተደጋጋሚም ለተከበረው ምክር ቤት እንዳቀረብኩት ያንን መቀነስ አንዱ ግብ ነበር። ሁለተኛ ፕሮጀክቶች ናቸው። እናንተም እንዳነሳችሁት እጅግ በርከት ያሉ ፕሮጀክቶች በሀገር ደረጃ ቃል ተገብተው ድንጋይ ተቀምጦ ወይም ተጀምረው መጠናቀቅ ያልቻሉ፣ ህብረተሰቡን የሚያስቆጡ ብቻ ሳይሆን የሀገር ኢኮኖሚ ካለበት ትብታብ እንዳይፈታ የሚያደርጉ፣ በኋላ በዝርዝር እመጣበታለሁ። ህዳሴን ብቻ ብንወስድ በነበረበት ችግር ምክንያት የሀገር ኢኮኖሚ እግሩ ተፈቶ መራመድ እንዳይችል የሚያደርግ ማነቆ የፈጠረ ነው። በስኳር፣ በኢንዱስትሪዎች፣ በአግሮ ኢንዱስትሪ በብዙዎቹ ማንሳት ይቻላል፣ መንገድን ጨምሮ። እነዚህን በፈጠነ መንገድ ማጠናቀቅ መቻል ሌላ ግብ ነበር። ሶስተኛ ኤክስፖርት ነው። ታስታውሳላችሁ፣ አምና እስከ አምና ድረስ በተከታታይ ለ5 ዓመት ገደማ ኤክስፖርት እየወደቀ እየቀነሰ ነበር። አምና ለመጀመሪያ ጊዜ እድገት አሳይቷል። ያን ማሻሻል ማሳደግ ግብ ያደረገ ነበር። ኤክስፖርትን ማሻሻል ማለት በጣም ብዙ እንድምታ በኢኮኖሚ ውስጥ ያለው ነው። ሌላው ገቢ ማሳደግ ነው። ገቢ አገሪቱ ካላት አጠቃላይ ሀብት አንጻር ሲታይ አነስተኛ ስለሆነ ማሻሻል አለብን የሚል እቅድ ለምክር ቤቱ ቀርቦ ስንወያይበት ቆይተናል። እንዲሁም ገበያ ማረጋጋትና የእድገት ቀጣይነት ማረጋገጥ፣ እድገቱ በቀጣይነት የሚገጥሙትን ጋሬጣዎች እየተቋቋመ ማለፍ የሚችል ማድረግ የሚል መሰረታዊ ሀሳቦች የያዘ ነበር የሪፎርም አጀንዳው። ይሄን አጀንዳ ስንቀርጽ ኮቪድ አልነበረም። ኮቪድ ስላልነበረ በዓለም አቀፍ ደረጃ ኮቪድ ያስከተለውን የ economic ጫና ታሳቢ አላደረግንም። አንበጣ፣ ጎርፍ፣ ከሁሉ በላይ ደግሞ ግጭት፣ መጠነ ሰፊ የሆኑ ግጭቶች ኢትዮጵያ ውስጥ ማጋጠማቸው ከፍተኛ የሆነ ሀብት፣ ጊዜና ጉልበት እንድናባክን ተጨማሪ ጋሬጣ ሆኖብናል። በኋላ በዝርዝር ልናየው ስለምንችል አሁን ባልገባበትም በግጭት ምክንያት በብዙ ቢሊየን የሚቆጠር ሀብት ለልማት ማዋል የምንችለውን ሀብት ለዚያ ጉዳይ እንድናውል የተገደድንባቸው አካባቢዎች አሉ። እነዚህ ትላልቅ challenge ኦች፣ ትላልቅ ጋሬጣዎች እያሉ የአገር በቀል ሪፎርም አጀንዳው ambitious ስለነበረ፣ ተለቅ ብሎ ስለታቀደ ባለፈው ዓመት በሪፖርት እንደቀረበላችሁ 6.1% እድገት ኢትዮጵያ አረጋግጣለች። ይሄ እድገት አሁን በዓለም አቀፍ ደረጃ ያሉ ተቋማትም ጭምር በቁጥር ላይ አንዳንድ ጥያቄ የሚነሳ ቢሆንም በአጠቃላይ ግን positive እድገት ካላቸው፣ በዓለም ላይ positive እድገት ካረጋገጡ ቀዳሚ ከሚባሉ ሀገራት ኢትዮጵያ የመጀመሪያዋ መሆኗን ሁሉም ያምናሉ። ያምናሉ ብቻ ሳይሆን ከዚያም ተነስተው የዘንድሮ እድገት ትንበያ ላይም ወደኛ የቀረበ ትንበያ ይዘው ቀርበዋል። የአምናው እድገት እንዲሁ በዋዛ የመጣ ሳይሆን ኮሮናን በሚመለከት ዓለም የሄደበትን መንገድ ሳንከተል በተለየ መንገድ መሄድ በመቻላችን ነው። ብዙ አፍሪካ ሀገራትም lockdown ብለው ሀገራቸውን አውሮፕላን ጣቢያዎቻቸውን ዘግተው፣ የኛ አውሮፕላን ጣቢያ እንዲዘጋ ከፍተኛ ጫና ተደርጎ እንደምታስታውሱት አንዘጋም እንጋፈጠዋለን ብለን ከዓለም በተለየ መንገድ ኮሮናን manage ማድረግ ስለሞከርን አሁን አሁን የመጣው እንዝላልነትና ቁጥር የማደግ እንደተጠበቀ ሆኖ አምና ግን በጣም successful በሆነ መንገድ በኮሮናም መከላከል ዙሪያ ይሁን ኢኮኖሚ ላይም ውጤታማ ከነበሩ ሀገራት አንዷ ኢትዮጵያ ነች። ይሄ ሲባል አሜሪካ አምና በነበረው የኮሮና ፈተና negative 5.9 ነው እድገቷ። ከዜሮ በታች 5.9 እድገት ነው ያመጣችው። አውሮፓ በድምሩ ሲታይ ከዜሮ በታች negative 7 ነበር እድገቱ። Positive እድገት ያመጣችው ቻይና እንኳን ብትወሰድ 1.2% ነው እድገት ያመጣችው። አንዳንድ አፍሪካ ሀገራት ሶስትም አራትም ያደጉ አሉ። የኢትዮጵያ ግን ከፍተኛው እድገት ነበር። ይህ እድገት ጥቅል እድገት ብቻ ሳይሆን በነፍስ ወከፍ ገቢ ላይ ለመጀመሪያ ጊዜ ከ1000 ዶላር በላይ፣ GDP ያችን ለመጀመሪያ ጊዜ ከ100 ቢሊየን በላይ የተመዘገበበት ነው። ምን ማለት ነው? 1000 ዶላር የሚባለው እኛ ዳቦ መግዣ አጥተን ኑሮ ውድነት እያለ GDP 100 ቢሊየን የሚባለው ምን ማለት ነው የሚል ጥያቄ ዜጎች ሊያነሱ ይችላሉ። ቢያነሱም ተገቢ ነው። ነገር ግን የነፍስ ወከፍ ገቢና የ GDP እድገት በ household level በየግለሰቡ ያለው ጫና ጋር በአጭር ጊዜ የሚናበብ አይደለም። ለምሳሌ ህንድን ብንወስድ ባለፉት 4፣ 5፣ 6 ዓመታት GDP ዋ እያደገ ኢኮኖሚዋ እያደገ ነው ይባል እንጂ ማንም ህንድ የሄደ ሰው በአይኑ ይሄን ማየት አይችልም። ከፍተኛ ድህነት፣ ከፍተኛ የኑሮ ችግር የሚታይበት ከተሞች ህንድ ይበዛሉ። ቻይና ላለፉት እድገት አለ እየተባለ በሚሊዮን የሚቆጠሩ በድህነት ውስጥ የሚኖሩ ሰዎች እና ችግር ያለባቸው ሰዎች አሉ። እነሱን ማዕከል አድርገን ካየን እድገቱን ማየት አንችልም። በዚህ 10 ዓመት ውስጥ እንደ ቻይናና ህንድ በጣም በርከት ያለ ድሃ ያላቸው ሀገራት maximum በዚህ 10 ዓመት ውስጥ፣ በያዝነው ዓመት ውስጥ፣ በያዝነው decade ውስጥ በዓለም ደረጃ ያላቸው economic ቦታ ይሸጋሸጋል። ባለፈው እንዳነሳሁላችሁ የህንድን ኢኮኖሚ ከእንግሊዝ ኢኮኖሚና ከካናዳ ኢኮኖሚ ባለፉት 20 30 ዓመት ብታወዳድሩ በከፍተኛ ፍጥነት ነው ሽግሽጉ የተቀየረው። የቻይና ኢኮኖሚም ከጃፓንና ከአሜሪካ ጋር ቢነጻጸር ባለፉት 20 ዓመታት በከፍተኛ ፍጥነት ነው የተሸጋሸገው። ሰፊ population ያላቸው እንደ ኢትዮጵያ ያሉ ሀገራት የ GDP እድገትና የነፍስ ወከፍ ገቢ ጥቅሉ ሲነገር ግለሰቦች ላይ የሚያሳድረው ለውጥ በአጭር ጊዜ የሚታይ አይደለም። እኔ ግን የገባኝ GDP ያችን 100 ቢሊዮን አልፏል ሲባል የገቢና ወጪ ንግድ ሚዛን የሚባለው የሚለካው በ GDP ነው። የብድር ጫና የሚባለው የሚለካው በ GDP ነው። ኢትዮጵያ ያለባት ብድር አንዳንድ አፍሪካ ያሉ ሀገራት ካላቸው ብድር ያነሰ ነው በቁጥር ሲታይ፣ ብዙ አይደለም። ከ GDP ratio አንጻር ግን ከፍተኛ በመሆኑ ተበድረው ሊከፍሉ ያልቻሉ ሀገራት ተርታ ያስባለን የብሩ ቁጥር አይደለም፣ ከ GDP ጋር ያለው ንጽጽር ነው። ኢንቨስተሮች በርካታ ጥያቄ ያነሳሉ። Invest ለማድረግ ሰላም አለ ወይ? መንግስት ግልጽ የሆነ vision እና እቅዶች፣ ረዥም ጊዜ እቅድ አለው ወይ? Population ኑ ምን ያክል ነው? ያ population መግዛት ይችላል ወይ የሚል አንኳር አንኳር ጥያቄ ያነሳሉ። እነዚህን ጥያቄ ሲያነሱ ከ100 በላይ GDP ያቸው አልፏል የሚለው ጉዳይና የነፍስ ወከፍ ገቢ አድጓል የሚለው በከፍተኛ ደረጃ ኢንቨስትመንት ለመሳብ ትርጉም አለው። እነዚህ ድሎች የመጡት አምና የነበሩብንን ሰፋፊ ችግሮች ኢኮኖሚውም ሀገራችንም ሕዝብን በመጋፈጥ ጭምር ነው። ገባ ብለን ብንመለከት ኤክስፖርት ባለፈው ዓመት ለመጀመሪያ ጊዜ positive እድገት አሳይቷል ብያችኋለሁ። ዘንድሮ በዚህ 6 ወር የኤክስፖርት ውጤት ግምገማችን 21% እድገት አለው። በዚህ 6 ወር፣ በዚህ 8 ወር ጨምራችሁ ያገኘነው የኤክስፖርት መጠን እስካሁን የኢትዮጵያ ኢኮኖሚ ባለፉት 20 ዓመታት በከፍተኛ ደረጃ ተሻሻለ በሚባልበት ጊዜ በዚህ 8 ወር ያመጣነውን figure በቁጥር ደረጃ አምጥቶ አያውቅም። ኮሮናም እያለ፣ አንበጣም እያለ፣ ግጭትም እያለ የኤክስፖርት እድገት ማረጋገጥ ተችሏል። በተለይ ወርቅን በሚመለከት እንደምታስታውሱት ከሪፎርም በፊት አንዳንድ ቦታ የኢንቨስትመንት የወርቅ ማምረቻ ቦታዎች ሳይቀሩ የተዘጉ፣ ስራቸውን ያቆሙ ነበሩ። ለምሳሌ ጉጂ። እነዚህን ከህዝብ ጋር ተመካክረን፣ ከኩባንያ ጋር ተመካክረን ስራ ያቆሙ የወርቅ ማምረቻ ኩባንያዎች ስራ እንዲጀምሩ በማድረግ፣ አዳዲስ ኩባንያዎች እንዲገቡ በማድረግ የወርቅ ምርትና ኤክስፖርት በብዙ እጥፍ እንዲያድግ ሆኗል። በሚቀጥሉት ጥቂት ወራት አዳዲሶቹ የገቡ ፋብሪካዎች ምርት ይጀምራሉ። ቁጥሩ እያደገ እንደሚሄድ ይጠበቃል። በተወሰነ ደረጃ ዓለም ላይ ካለው ጫና ጋር ተያይዞ ወደ አገር ውስጥ የሚገባው የውጭ ምንዛሪ መጠን ወይም remittance ቀንሷል፣ በንጽጽር ቀንሷል። አንዱ ማየት የሚገባን ትልቁ አንኳር ነገር ኤክስፖርትን ባሉብን challenge ኦች ውስጥ ሆነን ማሳደግ ችለናል ወይ የሚል ነው። ቁጥሩ ይበቃል አይበቃም፣ ገና በጣም ብዙ ማደግ አለበት። ግን 21% እድገት ማረጋገጥም ቀላል አይደለም። የንግድ ሚዛን በገቢና ወጪ ንግድ ውስጥ ያለው ሚዛን የተዛባ ነው የሚለው ቅድም እንዳነሳሁት ከ GDP አንጻር የሚለካ ሆኖ በ2010 ሪፎርሙን ስንጀምር የገቢና ወጪ ንግድ ሚዛን ከዜሮ በታች negative 14.7 ነበር። Negative 14.7 የንግድ ሚዛን መዛባት ነበር ከ GDP ሲለካ። በአመቱ 2011 negative 13% ሆኖ ዝቅ አለ። በ1.7% ዝቅ አለ። በ2012 negative 10.1 ሆነ። በ2012 እና 10 መካከል የ4.6% ለውጥ አለ ማለት ነው። በጣም ትልቅ የሆነ እድገት ነው በእድገት ደረጃ። ነገር ግን ይሄ የመጣው በኤክስፖርት ማደግ ብቻ አይደለም። ኤክስፖርታችን በፍጥነት በማደግ ያረጋገጥነው ድል ቢሆን ከዚህም በላይ ቢነገር ተገቢ ነው። ይህ በገቢና ወጪ ንግድ መካከል ያለው difference እየጠበበ የመጣው አንድም ኤክስፖርት እያሳደግን ነው፣ ሁለተኛም በገቢ እቃዎችና ሸቀጦች ላይ በሚደረጉ ቁጥጥሮች ነው። ያም ሆኖ ግን ከ4% በላይ ዝቅ እንዲል ሆኗል። ይሄን በሚቀጥሉት ዓመታት ማስቀጠል ከቻል በሚገቡ ንግዶች ቁጥጥርም በኤክስፖርት እድገትም ቁጥሩን እየቀነስን ከሄድን በከፍተኛ ደረጃ የሚዛኑን መዛባት እየቀነሰ እያስተካከለው ይሄዳል። ከገቢና ወጪ ንግድ ውጪ የ fiscal policy አፈጻጸምን ብንመለከት፣ የመንግስት ወጪና ገቢን ብንመለከት፣ ሁላችሁም እንደምታውቁት በተደጋጋሚም እንዳነሳሁት የኢትዮጵያ ገቢ ማስገባት ከሚገባው አንጻር ዝቅተኛ ነው። ነገር ግን በ homegrown reform አጀንዳችን ባስቀመጥነው እቅድ መሰረት ለውጡን በጥሬ data ስንመለከት ምን ያክል የተሳካ ስራ እንደሰራ ማየት ይቻላል። በ2010 የኢትዮጵያ አጠቃላይ ገቢ 176.9 ቢሊየን ነበር። በ2010 ሪፖርት ያደረግኩላችሁ 176 ቢሊየን ብር አስገብተናል የሚል ነው። በአመቱ በ2011 መጠነኛ ማሻሻል አድርገን የ20 ቢሊየን እድገት አምጥተን ገቢ ከፍ አለ ብለን 196.5 ቢሊየን ያስገባነው በ2011። በ2010 እና 11 መካከል የ20 ቢሊየን difference አለ። በ2012 ግን ከ30 ቢሊየን ብር በላይ ጭማሪ አምጥቶ 228.9 ቢሊየን ብር ነው ያስገባነው አምና። መጀመሪያ ዓመት 20፣ በሚቀጥለው 30፣ እድገቱም በቁጥር እንደገለጽኩት በከፍተኛ ደረጃ መሻሻል አሳይቷል። ዘንድሮ ግን በዚህ 8 ወር ብቻ ያስገባነው 191 ቢሊዮን ብር ነው። ምን ማለት ነው? 2010 ዓመቱን ሙሉ 176 ቢሊዮን አስገብተን 2013 ከ3 ዓመት በኋላ በ8 ወር 191 አስገብተን ከዓመቱ ገቢ ይበልጣል። ከ2011 ደግሞ ብታወዳድሩት 2011 196 ቢሊዮን ያስገባነው ዓመቱን ሙሉ፣ አሁን 191 ያስገባነው። አንድ ዓመት ነው መካከላቸው ያለው፣ የ5 ቢሊዮን ብር difference አለ። 2011 196 አስገብተን 2013 በ8 ወር 191 ስናስገባ የ2011ን ለማከል 5 ቢሊዮን የቀረው። የሚታይ እድገት አለ። በቂ ግን አይደለም። በቂ ግን አይደለም። ይህንን የሚታይ በ figure የተቀመጠ እድገት ማንም ከኢኮኖሚ ጋር ዝምድናና ትስስር ያለው ሰው በቀላሉ የሚያነበውን ውጤት ታሳቢ አድርገን ነው የ10 ዓመት እቅድ ስናቅድ ልንለውጥ እንችላለን፣ ልናሻሽል እንችላለን ብለን። ከካፒታል ወጪ አንጻርም ብትመለከቱ በ2010 ቅድም ሲነሳ የነበረው ፕሮጀክት አብዛኛው ችግር የገጠመው የ2010 ካፒታል በጀታችን 97 ቢሊዮን ብር ነበር። ይሄ 97 ቢሊዮን ብር ነው ለሁሉም ነገር የሚከፋፈለው። በዚያ ምክንያት በየቦታው ያሉ ፕሮጀክቶች በሚፈለገው ልክ ሊሄዱ አልቻሉም። በአመቱ በ2011 101 ቢሊዮን ነው የካፒታል ወጪ የነበረው፣ ጨምሯል። በአመቱ ባለፈው አመት 124 ቢሊዮን ብር ነበር። በዚህ አመት የያዝነው 160 ቢሊዮን ብር ነው። ገቢም እያደገ የካፒታል ወጪም እያደገ በሚሄድበት ሰዓት የምንላቸውን የቆሙ ስራዎች፣ ፕሮጀክቶች፣ የህዝብ ጥያቄ ለመመለስ ሰፋፊ እድል እናገኛለን ማለት ነው። ኢትዮጵያ 50 ቢሊዮን ብር፣ 100 ቢሊዮን ብር በሆነ መንገድ የምታገኝበትና ኢኮኖሚ ውስጥ inject የምታደርግበት እድል ቢፈጠር ያለውን ነገር መገለባበጥ ይቻላል። በጣም በርካታ opportunities ኢትዮጵያ ውስጥ እንዳሉ አይተናል። ገንዘብ ግን ይይዛል። ብድሩም እንዳልኩት ችግር ስለነበረበት አጠቃላይ በሀገር ውስጥ የምናመነጨውም ካፒታል ውስን በመሆኑ ባሰብነው ልክ ስራዎች መስራት ያስቸግራል። ግን በሚታይ መልኩ ባለፉት 3 ዓመታት በየዓመቱ እድገት አለ። እነዚህን እድገት በዋና ዋና ሴክተር እንመልከት። የግብርና ምርትና የግብርና እድገት በቀጥታ ከሀገር የኢኮኖሚ እድገት ጋርና እያጋጠመ ያለውን inflation በማስተካከል ረገድ ከፍተኛ ሚና ይጫወታል። 2010 25 ቢሊዮን ብር ነበር ለግብርና ሴክተር ያለው የካፒታል ወጪ። አሁን 34 ቢሊዮን ብር ነው። ይሄ ለአርሶ አደሮች የብድር አቅርቦት የምናደርገውን አይመለከትም። እሱን ሳይመለከት ነው። ለግብርና 34 ሳይሆን 100 ቢሊዮን ማፍሰስ ብንችል ምን ያክል ለውጥ በምርትና ምርታማነት አካባቢ ሊያመጣ እንደሚችል መገመት ይቻላል። ግን የሚታይ የኢንቨስትመንት እድገት አለ። በመንገድ ብንወስድ 2010 30 ቢሊዮን ብር ነበር የመንገድ በጀት። 2013 በ3 ዓመት ውስጥ 59 ቢሊዮን ብር ነው፣ double ነው ያደረገው። ለዚህ ነው በየቦታው መንገድ መንገድ የሚባል ችግር እየተፈታ ያለው። ለምን ነው መንገድ ላይ ያተኮርነው? የመንገድ ችግር ሲፈታ አርሶ አደሩ ያመርታል፣ ከተማ ምርት የለም። የገበያ ትስስሩ አንዱ ችግር ሎጂስቲክስ ነው። እሱን ለመቀነስ እድል ስለሚሰጥ የመንገድ በጀት ባለፉት 3 ዓመታት ብቻ double ነው ያደረገው። ጤና 2010 8 ቢሊዮን ነበር። አሁን 16 ቢሊዮን ብር ገደማ ነው። እጥፍ ነው ያደገው። ትምህርትን ብንወስድ በዩኒቨርሲቲ እና elementary አካባቢ ሁላችሁም እንደምታውቁት ባለፉት ዓመታት የጥራት ችግር ነው የነበረው እንጂ ሰፋፊ ኢንቨስትመንቶች ተደርገዋል። ግንባታው ጥራት ችግር አለበት፣ የትምህርት ስርዓት ችግር አለበት። እሱን ለማስተካከል ሰፋፊ ስራዎች ተሰርተዋል በትምህርት ሪፎርም እንደምታውቁት። ነገር ግን high school አካባቢ ችግር አለ። የ high school ተማሪዎች ቁጥርና ምጣኔም ዝቅተኛ ነበር። አሁን በአገር ደረጃ high school ለመገንባት በዚህ ዓመት ብቻ በ billions የሚቆጠር ሀብት ነው የፈሰሰው። ቢያንስ ቢያንስ 200 ገደማ high school ኦች ክልሎች፣ ግለሰቦች፣ በጎ አድራጎት ተቋማት እና በሁሉም ትብብር ከ200 በላይ high school ኦች ይገነባሉ፣ በዚህ ዓመት ያልቃሉ። ይሄ እዛ ጋር የነበረውን የተጨናነቀ ቁጥር ለመቀነስ በከፍተኛ ደረጃ እድገት ሊያመጣ የሚችልና የተማረ የሰው ኃይል ለማፍራት ያለንን ፍላጎት የሚያሳድግ ነው። በካፒታል በጀት ላይ ትምህርት ቤት ግንባታ፣ መንገድ ግንባታ፣ በጤና ግንባታ፣ በግብርና፣ በኢንዱስትሪ እየፈሰሰ ያለው ገንዘብ መነሻው ማነቆ የነበሩ ጉዳዮች የፈታንበት አግባብ ነው። በአስተዳደር፣ በሕግ፣ በገንዘብ አቅርቦት፣ ሙስና ጋር ያለውን ነገር በተቻለ መጠን fight ለማድረግ ገና ብዙ የሚቀረን ቢሆንም የተደረጉ ሙከራዎች ተደምረው ኢትዮጵያ ውስጥ ያለውን አጠቃላይ የማክሮ ኢኮኖሚ እድገት የሚመጣበትን አቅጣጫ በግልጽ ስላመላከቱ ፍኖተ ብልጽግናውን ከዚህ በተሻለ መንገድ ብንመራው እናሳካዋለን የሚል መነሻ እና confidence ስለሰጠ ነው። የበጀት ጉድለት መሸፈኛችን ላይም አይታችሁ ከሆነ ከብሔራዊ ባንክ ብድር ብቻ ከሆነ በ inflation የሚያመጣውን ችግር ተገንዝበን የ treasury bill ገበያችንን ለማረጋጋት ለማሻሻል ጥረት ተደርጓል። አብረው እንዲሄዱ በብድር ብቻ ከሆነ ተጓዳኝ collateral damage ስላለው ያን ለመቀነስ ጥረት ተደርጓል። ቀደም ሲል የውጭ ብድር ጫናን በሚመለከት የተከበሩ የምክር ቤት አባላት ጥያቄዎች አንስተዋል። ትክክለኛ ጥያቄ ነው፣ ግን ለውጡን ላሳያችሁ። 2010 ኢትዮጵያ ከፍተኛ ብድር ጫና ያለባቸው ሀገራት ተርታ ገብታለች። ተጨማሪ ብድር መውሰድ አንችልም። Commercial ብድር ሙሉ በሙሉ ማቆም አለብን። ሌሎችን ደግሞ restructure ማድረግ አለብን። ከዓለም ሀገራት ጋር መደራደር አለብን። መክፈል ያቆምንባቸውን ዕዳዎች ከፍለን ማስተካከል አለብን የሚል ሰፊ ስራ ጀምረን 2010 37.6% ነበር ከ GDP አንጻር ጫናው፣ የውጭ ዕዳ ጫናው 37.6% ነበር። ከሀገር ውስጥ ጋር ሲጨመር ከ50 በላይ ስለሆነ ነው ተጨማሪ ብድር ብትወስድ ልትከፍል አትችልም ኢትዮጵያ የሚል አቋም ወስደው አበዳሪ ሀገራት እጃቸውን ሰብሰብ ያደረጉት። በአመቱ 2011 ወደ 29.4% ዝቅ አድርገነዋል። 2012 ወደ 26.8% ዝቅ አድርገነዋል። የዘንድሮ አላለቀም። በ3 ዓመት ውስጥ ከ37.6% ወደ 26.8% ማለት የ10% ገደማ ለውጥ አለው። አሁን በያዝነው መንገድ በከፍተኛ ዲሲፕሊን የ macro team ኡ ሰፋፊ ድል ካመጣባቸው አንዱ area ይሄ ስለሆነ ከቀጠልን በሚቀጥሉት 3 ዓመታት ኢትዮጵያን ከከፍተኛ ብድር ጫና ካለባቸው መካከለኛ ብድር ጫና ወዳለባቸው እናስገባታለን። ይሄን ከኛ ጋር በትብብር የሚሰሩ ዓለም አቀፍ የፋይናንስ ተቋማትም የሚያምኑት ጉዳይ ነው። የኢትዮጵያ የብድር ጉዳይ መፍትሄ የለውም፣ ሊሻሻል አይችልም፣ ተጨማሪ አትበደሩ፣ መበደር አትችሉም ከሚለው ቋንቋቸው ወጥተው አሁን ብድሮቻችሁን አስተካክላችኋል፣ ተጨማሪ ብድር ለመውሰድ የሚያስችል እድል አላችሁ፣ በዚህ ዲሲፕሊን ከቀጠላችሁ ደግሞ ከፍተኛ ለውጥ ታመጣላችሁ የሚል confidence አሳድረዋል። ለዚህ ነው በፍኖተ ብልጽግና አንዱ አንኳር point ያደረግነው በ3 ዓመት 10% ከቀነስን በሌላ 3 ዓመት 10 ብንደግም አለቀ ነገሩ ማለት ነው። ይቻላል። ሰርተን አቅደን ሰርተን ውጤቱን ስላየን ነው በድፍረት በ10 ዓመት እቅድ ውስጥ ያስገባነው። ከገንዘብ ፖሊሲ አንጻርም ብንመለከት የገንዘብ ስርጭት በ15% ገደማ አድጓል። ቁጠባ በ25% ገደማ አድጓል። የብድር አቅርቦት 38.4% አድጓል። በኋላም በዝርዝር እመጣበታለሁ።
ሌላው ቀርቶ ኮንትሮባንዱ የ cash transaction ኑ ስለበዛ የኢትዮጵያን የፋይናንስ ስርዓት መልክ እናስይዝ ብለን የኢትዮጵያን ብር ኖት በመቀየራችን ብቻ cash transaction እንዲቀንስ አድርጓል። ቁጠባ እንዲጨምር አድርጓል። ገቢ እንዲያድግ አድርጓል። ኮንትሮባንድ አሁንም ስራ ቢያስፈልገን መጠነኛ መሻሻል እንዲያመጣ አድርጓል። ሁሉ ቢቀር ግን በቀላል ቋንቋ ለእናንተ የሚገባችሁን ለማስረዳት 6.2 ሚሊየን ዜጎች account ከፍተዋል። 6.2 ሚሊየን ዜጎች ምን ማለት ነው? ይሄ አንዳንድ አፍሪካ ሀገራት 100% ዜጎቻቸው account ከፍተዋል ማለት ነው። 6 ሚሊዮን ሲባል ቀላል አይደለም። በጣም ብዙ 10 ሀገር ልጠራላችሁ እችላለሁ። 3፣ 4፣ 5 ሚሊዮን ህዝብ ያላቸው የእነዚህ ሀገር ህዝቦች በሙሉ 100% የባንክ ስርዓት ውስጥ ገብተዋል ማለት ነው። 6.2 ሚሊዮን ሰው account ከፍቷል ሲባል account ብቻ ግን አይደለም። 98 ቢሊዮን ብር save አድርገዋል። 98 ማለት 100 ቢሊዮን ብር ተጨማሪ save ተደርገዋል ማለት ነው። በብር ኖት ምክንያት ያገኘናቸው ሰፋፊ ነገሮች ያሉ እኛ የምናውቃቸው በኢኮኖሚ ላይ impact ያመጡ ቢኖሩም በቀላሉ እንኳን account የከፈተው ሰው ቁጥርና save ያደረግነው ገንዘብን ስንመለከት በአጭር ጊዜ ውስጥ አርሶ አደሮቻችን account እየከፈቱ ወደ ባንክ ስርዓት እንዲገቡ፣ cash ማስቀመጥ እንዲቀር በር የሚከፍት ሆኖ አግኝተነዋል። ትልቅ ውጤት ተገኝቶበታል። ይሄንን ቀጥታ ከባንኮች ቁጠባ ጋር እናያይዘው። በባንኮች ቁጠባ ላይ ምንድን ነው ያመጣው? የባንኮች ቁጠባ ማለት financial sector ኡ ጤናማ ነው ወይ የሚለውን ለማየት እድል ስለሚሰጥ ነው። አንዱ አንጓ financial sector healthy መሆኑ ስለሆነ በ2010 ባንኮች አጠቃላይ የኢትዮጵያ ባንኮች 730 ቢሊዮን ብር ነው የሰበሰቡት። ማንም የውጭ ሀገር ሰው፣ ማንም የውጭ ሀገር ባንክ የኢትዮጵያን የባንክ የገንዘብ ዝውውር ሲለካ 730 ቢሊዮን ብር maximum ጣራው ነው ብሎ ነው የሚያስበው። በአመቱ በ2011 899 ቢሊዮን ብር ገባ። አምና ታስታውሱ ከሆነ ሪፖርት ሳቀርብላችሁ ለመጀመሪያ ጊዜ 1 ትሪሊየን ገባን ብያችሁ ነበር። 1.04 ትሪሊየን ነው የገባነው አምና። ዘንድሮ በ6 ወር ብቻ 1.2 ትሪሊየን ገብቷል። 200 ቢሊየን ተጨማሪ ገንዘብ ባንኮች ውስጥ ተከማችቷል ማለት ነው። ይሄ ከፍተኛ እድገት ነው። ከፍተኛ እድገት ነው። ባንኮች ያውቁታል። በ3 ዓመት ውስጥ ከ730 ቢሊየን 1.2 ትሪሊየን መግባት ምን ማለት እንደሆነ ከማበደር አንጻር፣ ከኢንቨስትመንት አንጻር ግልጽ የሆነ ትርጉም ነው ያለው። ባንኮች save ያደረጉትን በቀጥታ ከብድር ጋር እንየው። ምን ያክል አበደሩ ከሚለው ጋር እንየው። በ2010 170 ቢሊየን ብር ነው ባንኮች ያበደሩት። አጠቃላይ ባንኮች ሀብት 730 ቢሊየን ሲሆን ያበደሩት 170 ቢሊየን ብር ነው። ዋናው ነገር እሱ አይደለም። ከ170 ቢሊየን ብር ውስጥ ለግል ሴክተር የሄደው 45% ብቻ ነው። 55ቱን የወሰደው መንግስት ነው። እነዚህ የምንላቸው ፕሮጀክቶች ማለት ነው። 45% ነው የግል ሴክተር የነበረው። የግል ሴክተር እናነቃቃ ብለን በአመቱ 236 ቢሊየን ብር አበደርን። 170 የነበረው 236 ቢሊየን ደረሰ። ከዚህ ውስጥ ለግል ሴክተር አገላብጠነው 61% ስናበድር መንግስት የቀረውን share ነው የወሰደው። 39% ገደማ መንግስት ነው የወሰደው። 61ዱን የግል ሴክተር ነው የወሰደው። በአመቱ 2012 ባለፈው አመት 271 ቢሊየን ብር ነው ያበደርነው። እንዳልኳችሁ በ2010 170፣ በ2011 270፣ 100 ቢሊየን ብር difference አለ ማለት ነው አጠቃላይ ብድሩ። ግን ይሄ ብቻ አይደለም። ለግል ሴክተር 70% ያስገባነው አምና፣ መንግስትን 30 አድርገን 45 የነበረው የግል 70% ገባ። ዘንድሮስ በ6 ወር ብቻ 155 ቢሊዮን ብር ብድር ተለቋል። ከዚህ ውስጥ 74%ቱ የግል ነው። 74%ቱ የግል ነው ሲባል በቁጥር አስተካክለን የማንናገረው በርካታ ሰዎች የስራ እድል አግኝተዋል ማለት ነው። ይሄንንም ቀለል ባለ ቋንቋ እናንሳው። ይህ የተከበረው ምክር ቤት በህዝብ ተመርጦ አዲስ አበባ ከገባ አሁን ስድስተኛ ዓመት ይዟል። አንድ ዓመት እድሜ ለኮሮና በመራዘሙ ማለት ነው። 6 ዓመት። ሁላችሁም እንደምታስታውሱት የዛሬ 6 ዓመት አዲስ አበባ ስትመጡ፣ እዚህ ያልነበራችሁ ሰዎች ስትመጡ፣ ከምሽቱ 2 ሰዓት፣ ከምሽቱ 3 ሰዓት የቦሌ መንገድ፣ የሜክሲኮ መንገድ ዛሬ የምታዩት መኪና መጨናነቅ ነበር ወይ ነው ጥያቄው። 4 ሰዓትና 5 ሰዓት አዲስ አበባ መኪና የሚጨናነቀው ውሃ እየጠጣ አይደለም። የ private sector ኡ ገንዘብ በደንብ እያገኘ ስለሆነ፣ ቀን ቀን መስራት በቂ ስላልሆነ ተጨማሪ ስራ ማታ እየሰራ ነው። ኢኮኖሚስት መሆን አያስፈልግም ይሄን ለመረዳት። Activity ብቻ አይቶ የሆነ እንቅስቃሴ እንዳለ መገንዘብ ይቻላል። ይሄን ከሞላ ጎደል ሁላችሁም የምትታዘቡት ይመስለኛል። ማታ ማታ ከየት መጥቶ ነው የሁሉ መኪና፣ ከየት መጥቶ ነው ትራፊክ የሚለው ጉዳይ። ማታ ጭር የምትልና ጠዋት የምታጨናንቅ ከተማ መልኳ እየተቀየረ ነው። ይሄ ብቻ አይደለም። አዲስ አበባ ውስጥ የቆሙ የግለሰብ ህንፃዎች እንቅስቃሴ አታዩም በየቦታው? እሺ፣ የግለሰብ ህንፃ ባታዩ የሲሚንቶ እጥረት፣ የብረት እጥረት አትሰሙ? እጥረት ያለው እኮ እንቅስቃሴ ስላለ ነው። ግለሰቦች ብድር እያገኙ ያቆሙትን ፕሮጀክት፣ ያቆሙትን ህንፃ ስለሚሰሩ፣ activity ስላለ፣ በፍላጎት ልክ የገንዘብ መጠንና የአቅርቦት መጠን ደግሞ በቂ ስላልሆነ የሚታይ ችግር ቢኖርም ኢኮኖሚስት ያልሆኑ ሰዎች ግን የነዳጅ መጨመርን፣ የመኪና እንቅስቃሴን፣ የህንፃዎች በየቦታው መጀማመርን፣ ፕሮጀክቶች መጠናቀቅን፣ የሲሚንቶና የብረት እጥረትን ብቻ አይተው እዚህ ሀገር ውስጥ የሆነ ነገር አለ ይላሉ። በነገራችን ላይ የውጭ ሰዎች ሲመጡ ይናገራሉ። ምንድነው እየሆናችሁ ያላችሁት? ከተማው በጣም በኮንስትራክሽን ተጨናንቋል፣ ሰፋፊ ስራዎች ይታያሉ፣ ኮሮና ያለባችሁ አትመስሉም ይላሉ። ይሄን ማስተዋል በጣም ያስፈልጋል። በእነዚህ ሁሉ ውስጥ ባለፉት 3 ዓመታት እጅግ አመርቂ የሚባል economic ለውጥና እድገት ያመጣን ቢሆንም ያልፈታነው አንድ ችግር አለ፣ የዋጋ ግሽበት። የዋጋ ግሽበት ላለፉት 15 ዓመታት ባለፈውም እንዳነሳሁት በየዓመቱ እየተከማቸ የመጣ ችግር ነው። የኢኮኖሚው አንድ ነቀርሳ ነው። በቀጥታ ደግሞ የሚያጠቃው አነስተኛ ገቢ ያላቸው፣ በዝቅተኛ ገቢ የሚኖሩ የድሃውን ህብረተሰብ በቀጥታ የሚያጠቃ አደገኛ መርዝ ነው። የ macro team ኡ ከቅርብ ጊዜ ወዲህ ዋና መነጋገሪያው እና ልናልፈው ያልቻልነው አንዱ ችግር ብለን የወሰድነው የዋጋ ግሽበት ነው። ይሄን በሌሎች ሴክተር እንዳመጣነው በቀላሉ ለውጥ ልናሳይ ያልቻልንበት ምክንያት አንደኛ የዓለም አቀፍ ሁኔታው እንደምታውቁት ከምርት ጋር የሚያያዝ ስለሆነ ምርቶች ዋጋ ጨምረዋል ወይም ቀንሰዋል። ለምሳሌ ማዳበሪያን ብንወስድ ዘንድሮ ብቻ 30% ጨምሯል። እንደ ድሮ በደንብ የሚያመርት ሀገር የለም። ገበያ ላይ ስለሚያንስ 30% ዋጋ ጭማሪ አምጥቷል። የኛ ፍላጎት ደግሞ በ millions ጨምሯል። ከዚህ ቀደም ከምንወስደው በከፍተኛ ደረጃ ጨምሯል። በሌላም የሸቀጥ ሴክተር ዓለም አቀፍ ሁኔታው በከፍተኛ ደረጃ ጫና አስከትሏል። ሁለተኛ የምርት ሁኔታ ነው። ምርት ለምሳሌ fruits ላይ የጀመርናቸው ጥረቶች ከ2-3 ዓመት በኋላ ፍሬ የሚታይባቸው ቢሆኑም አሁን ባለው ሁኔታ ግን ገና ነው። ምርት የፍላጎትን መሸፈን በሚችልበት ደረጃ አልመጣም። ምርት ያለበት አካባቢ ደግሞ ወደ ከተማ ለማምጣት የሎጂስቲክስ እጥረቱም ከፍተኛ ስራ ይፈልጋል። በዚህ ላይ ስግብግብ ነጋዴዎች አሉ። ቅድም እንደተነሳው በየቦታው artificial የሆነ እጥረት የሚፈጥሩ ነጋዴዎች አሉ። በአጠቃላይ ነጋዴዎች ከነሱ ደግሞ መለስ ሲል ሆን ብለው የኢኮኖሚ አሻጥር ደግሞ የሚሰሩ አሉ። ለማትረፍ ብቻ ሳይሆን አጠቃላይ መረጋጋቱን ለማወክ አሁን ካለው ሁኔታም ጋር ተያይዞ ያው አብዛኛው ንግድ ላይ ያለውም ኃይል ስለሚታወቅ እነዚህ ኃይሎች በተደራጀ መንገድ የኢኮኖሚ አሻጥር ይሰራሉ። አንዳንዱ ደግሞ ላትርፍ ብሎ አጠቃላይ ሀገራዊ ጉዳት ያመጣል። የምርት እጥረቱም የራሱ የሆነ ውስንነት አለበት። የዓለም አቀፍ አጠቃላይ ሁኔታውም ጫና ፈጥሯል። ከዚህ አንጻር መንግስት ምን እያደረገ ነው፣ ምን እያሰበ ነው የሚለው አንኳር ጥያቄ ምላሽ እንዲያገኝ መንግስት በዓለም አቀፍ ሁኔታ የሚፈጠርብንን ችግር የሚያይና የሚፈታ አንድ ራሱን የቻለ sub committee በ macro ውስጥ አቋቁሟል። ብቻውን የሚሰራ፣ በከተማ ውስጥ ያለውን ኢኮኖሚ አሻጥር ስግብግብ ነጋዴዎች የሚያደርጉትን የሚሰራ ከ law enforcement agencies ጋር የተደራጀ ራሱ የቻለ ኮሚቴ አቋቁሟል። የምርት እድገት ለማምጣትም ሰፊ ስራ የተሰራ ነው። በኋላ እመጣበታለሁ። ዋናው ችግር 80% የኢትዮጵያን አነስተኛ ገቢ ያላቸው ሰዎች እያጨናነቀ ያለው ችግር አጠቃላይ inflation ቢሆንም ዋና ዋናዎቹ ሶስት ጉዳዮች ናቸው። አንደኛው ምግብ ነክ ወጪ ነው። ምግብ ነክ ወጪ ከ54 እስከ 60% አነስተኛ income ያላቸውን ሰዎች ገቢያቸው ይወስድባቸዋል። ይለያያል እንደ ገቢያችን እንደ ኑሯችን። ነገር ግን በ average ሲወሰድ ዝቅተኛ ገቢ ያላቸው ሰዎች ከ54% በላይ ወጪ የሚያወጡት ለምግብ ነው። ሁለተኛው አደገኛ ወጪ በተለይ ከተሞች ውስጥ ቤት ክራይ ነው። ከ16 እስከ 20% ገደማ vary ያደርጋል። In average አነስተኛ ገቢ ያላቸው ሰዎች ለቤት ክራይ ያወጣሉ። ቤት ክራይንና ቀለብን ብቻ ስንደምር 80% ገባ ማለት ነው። አልባሳት ከ5 እስከ 6% ይወስዳሉ። አምስት እንኳን ብንላቸው ሶስቱ 85% ናቸው። ምግብ ላይ ያለውን ችግር ብንፈታ 60%ቱን ጫና እንፈታለን። ቤት ክራይ ላይ ያለውን ችግር housing ብናሰፋና ብንሰራ 20%ቱን እንቀንሳለን። ምግብ ነክ ላይ ባለፉት 3 በተለይም 2 ዓመት ግን እየተሰራ ያለውን ስራ ለማየት ለምሳሌ ከኮሮና ጋር ተያይዞ መሬት ጦም ማደር የለበትም ብለን ተጨማሪ በ100,000 ሄክታር ታርሶ የማያውቁ ቦታዎች ጨምረናል። የበጋ ስንዴ 300,000 ሄክታር ማረስ አለብን ብለን የመጀመሪያውን 180 ሺህ አካባቢ አሁን እየሰበሰብን ነው። ከ170 ሺህ በላይ አሁን ተዘጋጅቷል ለሁለተኛ ዙር ሊዘራበት ከክረምት በፊት። በነገራችን ላይ ዘንድሮ የበጋ ስንዴ ባናመርት ኖሮ ትግራይ ላይ 4.2 ሚሊዮን ሕዝብ የምንቀልበው፣ በቤኒሻንጉል በየቦታው የምታውቁትን ችግር መንግስት የሚቀልበው በከፍተኛ አደጋ ውስጥ መግባት ይችል ነበር። የበጋ ስንዴ እኛ ያሰብነው እንደዚህ አይነት ችግር ለመፍታት ሳይሆን ከውጭ የምናስገባውን ለመቀነስ ነበር። ግን በአጋጣሚ የተፈጠረውን ችግር እንደ ሀገር ለመቋቋም ከፍተኛ የሆነ ድጋፍ አድርጓል። Fruits ቅድም እንዳነሳሁት አቮካዶ በሚቀጥሉት 2-3 ዓመታት አቮካዶ በኤክስፖርት ከቡና ይበልጣል፣ ይወዳደራል የሚል እምነት ነው ያለን። በ millions ነው እየተከልን ያለነው ታውቃላችሁ። ግን ተከልነው እየበቀለ ነው እንጂ ገና ፍሬ አላፈራም። ፍሬ ያፈራውም አነስተኛ የሆነ ኤክስፖርት ላይ ነው ያለው። በስፋት ማፍራት ሲጀምር ለሀገር ውስጥም ለውጭም በከፍተኛ ደረጃ ድጋፍ ያደርጋል። ማንጎ፣ ፓፓያ፣ ሌሎቹም እንደዚሁ ጀምረነዋል። ፍሬ አፍርቶ ችግር ሊፈታ ግን አልደረሰም። ሁላችሁም እንደምታውቁት አዲስ አበባ ላይ ሸገር ዳቦ ብለን ከ private sector ጋር በመተባበር የሸገር ዳቦ ስራ ጀምሮ መጠነኛ ዋጋ ቅናሽ ለማድረግና አቅርቦት ለማሻሻል ሙከራ ተደርጓል። በቂ አይደለም። ሁለተኛው ዳቦ ፋብሪካ ከዚህ ቀደም ያነሳሁላችሁ አሁን ማሽን በመገጣጠም ላይ ነው ያለው። ቢቀጥሉ ጥቂት ወራት ውስጥ ሁለተኛ ዳቦ ፋብሪካ ይኖረናል። ምን ማለት ነው? ስንዴውን ከገጠር ማምጣት ከቻል፣ ዳቦ ከሰራን ቢያንስ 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 ዳቦ እናቀርብና ዳቦ ብቻውን ምን ያደርጋል ወተት የለም፣ ዳቦ ብቻውን ምን ያደርጋል ጁስ የለም የሚል ጥያቄ ወደምንጠይቅበት ደረጃ ሊያሻሽል ሊቀይር ይችላል። የአነስተኛ ገቢ ያላቸውን ሰዎች አቅርቦት ለማሻሻል አንዱ የሄድንበት መንገድ ስንዴ ማምረት ብቻ ሳይሆን process ማድረግ መቻል፣ ፋብሪካዎች ማዘጋጀትና በእነሱ ፋብሪካዎች መጠነ ሰፊ የዳቦ ምርት አምርተን ማሰራጨት መሞከር ነው። ይሄም ማውራው የ2 ዓመት ስራ ነው። አምናና ዘንድሮ ነው። ሁለተኛው ፋብሪካ በሚቀጥሉት ጥቂት ወራት ውስጥ ስራ ሲጀምር በተወሰነ ደረጃ ያግዛል የሚል እምነት አለ። ከዚህ በተጨማሪ የግብይት ሰንሰለት ማነቆ፣ ቅድም እንዳነሳሁት በየቦታው የሚሰራው መንገድ ተሳልጦ በደንብ አልቆ ምርቶች ወደ ገበያ መምጣት ሲችሉ፣ ለምሳሌ አሁን ከፍተኛ የስንዴ እጥረት አጋጥሞን ስንዴ ያመረቱ ክልሎች አቅርቡ ብለን ለአዲስ አበባ በመቶ ሺህ ኩንታል እያቀረቡ ነው። በሀገር ደረጃ ከሚሊዮን ኩንታል በላይ እያቀረቡ ነው። አሁን ከውጭ የምናስገባውን ምን ያክል ለመቀነስ እንችላለን የሚለውን ለማየት ሞክረን ለክልሎች assignment ሰጥተን በሚሊዮን ኩንታል ለመንግስት እያቀረቡ ነው። መንግስት ገዝቶ ለሚያሰራጨው ለማሰራጨት ማለት ነው። ተጨባጭ ውጤት እያየንበት ነው። ውጤቱ ግን ካለብን ችግር አንጻር ሲታይ አነስተኛ ነው። በዚህ ምክንያት የሚታየው የዋጋ ግሽበት ዝቅተኛ ገቢ ያላቸውን ሰዎች በከፍተኛ ደረጃ እየጎዳ ይታያል። የ fiscal policy ላይም በገቢና ወጪ ላይ የምናደርጋቸው እንቅስቃሴዎች ግሽበቱ እንዳያባብሱ managed controlled የሆኑ እንዲሆኑ በጣም በርካታ ስራዎች የተሰሩ ነው። ከስግብግብ ነጋዴዎች ጋር በተያያዘ ብዙ data ላቀርብላችሁ እችላለሁ። በብዙ ከተሞች፣ በድሬዳዋ፣ በአዲስ አበባ፣ በሌሎች ከተሞች በሺህ የሚቆጠሩ፣ በቅርቡም ጎንደር ሰምታችኋል። በሺህ የሚቆጠር ነጋዴ ቁጥጥር የተደረገበት ነው። እርምጃ እየተወሰደባቸው ይገኛል። ይህ ተጠናክሮ የሚቀጥል ይሆናል። የዋጋ ግሽበቱን በተቀናጀ መንገድ ሰርተን እየተሰቃዩ ያሉ የድሃውን አነስተኛ ገቢ ያላቸው ህብረተሰቦች ትንሽ ጫናውን ብንጋራቸው፣ ብንሸከምላቸው አጠቃላይ ኢኮኖሚው ግን ተስፋ የሚሰጥ ነው። በከፍተኛ ደረጃ ውጤት እየታየበት ያለ ኢኮኖሚ ነው። የዋጋ ግሽበት ላይ መረባረብ ይፈልጋል። የርብርብ center ኣችን እሱ ነው። እንግዲህ አሁን እንደምታውቁት ርብርብ ጀምረን ስራ ጀምረን ይህን ጉዳይ እንፈታለን ስንል የማይተኙልን ስለማይተኙ እዛ ጋር ጦሽ ይላል፣ ሰው ሰው ሞተ ይባላል፣ attention ይወስዳል። ሙሉ ትኩረት አድርገን ልማቱ ላይ እንዳንሰራ አንዱ ችግር በየቦታው የሚፈጠረው ግጭት ነው። ያ ግጭት ገንዘብ፣ ጊዜ፣ ጉልበት፣ leadership demand ስለሚያደርግ የያዝነውን ነገር divert ለማድረግ ለመሻማት በእርግጥ ፍላጎታቸው እሱ ነው። በዚያው ልክ ግን ጫና እያስከተለ ነው። ይህን በኋላ በዝርዝር እመጣበታለሁ ግጭትና ሞት በሚመለከት። ነገር ግን ግጭትና ሞት በምኞት ብቻ አይቆምም፣ ስራ ይፈልጋል። በተደጋጋሚ እንዳነሳሁት የሀገር መከላከያ ሰራዊት ዜጎች ፈቅደውና ወደው እንዲሳተፉ ይፈልጋል። እስካሁን ያየነው ውጤት በፌስቡክ ነው የሚሳተፈው ሰው፣ በአካል መጥቶ አይሳተፍም። ችግር አለ፣ እንደሚፎከረው አይደለም። እነዚህ ተቋማት በሰው ኃይል መጠናከር አለባቸው። ወጣቱ መወሰን አለበት። ሰላም፣ እድገት፣ ልማት ይምጣ ሲል በእነዚህ ተቋማት ውስጥ በፖሊስ፣ በመከላከያ መሳተፍ አስፈላጊና የዜግነት ግዴታ እንደሆነ ማመን አለበት። እንደዛ አይደለም። ዝርዝሩን ማንሳት ስለማልፈልግ ነው እንጂ እጅግ አሳፋሪ ነው። 110 100 ሚሊዮን ሕዝብ አለባት የምትባል ሀገር ይሄ ችግሯ መሆን አይገባውም። ማሰብ ያስፈልጋል። እኛ ራሳችንን ሰጥተን የማንሳተፍበት ማንኛውም ስራ በየቦታ የሚፈጠር ችግር እንዴት አይፈታም የሚል ጥቅል ንግግር ብዙ ዋጋ የለውም። መግባት ይፈልጋል። ያ በብዙ እየሆነ አይደለም። በኋላም እመለስበታለሁ። የመንግስት የልማት ድርጅቶች በሚመለከት በመንግስት የልማት ድርጅቶች የነበረው ቀውስ የሚነገር አይደለም። ዋና የብር ማሸሻ፣ ዋና የሌብነት ምንጭ ሆነው ነው ያገለገሉት። በዚህ ምክንያት የአመራር፣ የቦርድ አደረጃጀት፣ አሰራር፣ ህጎች ሰፋፊ ሪፎርም ስንሰራ ቆይተናል። እናንተም ያጸደቃችሁት የልማት ድርጅቶች ማሻሻያ አዋጅ ይህን ችግር ለመፍታት በጣም የሚያግዝ ነው። እነዚህን ከሰራን በኋላ አንዳንድ ተቋማት ደግሞ regulatory ተቋም ይፈልጋሉ።
የሚቆጣጠራቸው ተቋም ይፈልጋል። ለምሳሌ ቴሌኮም ብንወስድ ተቆጣጣሪ ተቋሙን በስታንዳርዱ ልክ መፍጠርና ማደራጀት ተጨማሪ ስራ ይፈልጋል። እንደዛም የሚጠይቁ ተቋማት ነበሩ። ይሄ ሁሉ ከሆነ በኋላ ለምሳሌ ቴሌኮም የዋጋ ግመታ ምን ያክል ሀብት ነው ያለው የሚለውን ለመገመት የውጭ ሙያተኞች ጨምረን ከዓመት በላይ ነው የወሰደው ዋጋውን ለማወቅ፣ ሀብቱን ለማወቅ። የዋጋ ግመታ ብቻ አይደለም፣ የሕግና የሂሳብ ምርመራዎች ያስፈልጋሉ። እያንዳንዱ ተቋም ሂሳቡ መመርመር አለበት። የሕግ ፍተሻዎች ያስፈልጋሉ። ምን አይነት ውሎች ኮንትራት ገብቷል፣ ምን ኃላፊነት ወስዷል፣ ምን ያልከፈለው ነገር አለ የሚለውን ማወቅ ይጠይቃል። ይሄን ዝርዝር ከሰራን በኋላ ባለፈው እንደሰማችሁት ከ600 ቢሊየን ብር በላይ የልማት ድርጅቶች ዕዳ restructure ለማድረግ ተሞክሯል። ይሄን ካላደረግን ቀጣይ የምናስባቸውን ስራዎች አንሰራም ብቻ ሳይሆን ባንኮቻችን ይሞታሉ። ከባንክ ተበድረው ነው። ባንኮቻችን በዕዳ ተዘፍቀዋል። በጣም ትላልቅ ዕዳ ነው። ይህም ማስተካከል ካልቻልን አጠቃላይ ኢኮኖሚው፣ financial sector ኡ crash ያደርጋል። ይሄ እንዳለ ሆኖ በሩጫ ሩጫ ደግሞ ሽያጩ ቢደረግ በብዙ አፍሪካ ሀገራት እንዳጋጠመው ሌብነት ያጋጥማል። ሌብነትም እንዳይኖር በሙያ፣ በአማካሪ፣ በጥንቃቄ ለመስራት ጥረት ተደርጎ አሁን ቴሌኮም ብቻ ብንወስድ የጨረታ ሂደቱ ሁለት ተጨማሪ ኦፕሬተር ለመጨመር ጨረታ ወጥቷል። እንደምታውቁት 40% ገደማ ያለውን share ለመሸጥም እንደዚሁ በዚህ ዓመት መጨረሻ ድረስ ይጠናቀቃል የሚል ግምት አለ። በሩጫ ሩጫ ካደረግነው ጩሉሌዎች መንትፈው ሂደቱን ያበላሹታል። በስክነትና በጥናት ደግሞ ስንሄድ ጊዜ ይወስዳል። ይሄንን balance ማድረግ ያስፈልጋል። Balance አድርጎ በጥራት ከተኬደ ብቻ ነው የምንፈልገውን ነገር የሚያሳካው። መሸጥ ብቻውን ስኬት አያመጣም። በሽያጭ ውስጥ ምንም አይነት ሌብነት ከሌለ፣ በሽያጭ ውስጥ ማግኘት የሚገባንን ገንዘብ ካገኘን እና ቴክኖሎጂና እውቀት ሽግግር የሚያረጋግጥ ከሆነ ነው ጥቅም የሚታየው። ለዚያ ነው ትንሽ ጊዜ የወሰደው። በዚህ ዓመት ውጤት እያየን እንሄዳለን። በኢንዱስትሪ ፓርኮችም በስኳር ፋብሪካዎችም መሰል ስራዎች በስፋት እየተሰሩ ይገኛሉ። ፍኖተ ብልጽግናን በሚመለከት የ10 ዓመት እቅዳችን ለማቀድ የተነሳንበት መንገድና ሀሳቡ አንድ ሀገር እንደ ሀገር፣ አንድ ቤተሰብ እንደ ቤተሰብ፣ አንድ ግለሰብ እንደ ግለሰብ መለወጥ ከፈለገ መጀመሪያ ማለም አለበት፣ መሻት አለበት፣ መመኘት አለበት። ብልጽግናን ሳታልም፣ ሳትፈልግ፣ ሳትሻ ልታረጋግጥ አትችልም። ነገር ግን ማለም ብቻውን በቂ አይደለም። ያለምከውን ሳይንሳዊ በሆነ መንገድ ማቀድ ያስፈልጋል። ምንን ከምን አድርጌ ነው የማሳካው የሚለው የተጻፈ፣ በተደጋጋሚ revise የሚደረግ፣ እንደ ፍኖት የሚያገለግል እቅድ ያስፈልጋል። እቅድ ብቻውን በቂ አይደለም። በየቀኑ ስራ ይፈልጋል፣ ጥረት ይፈልጋል። ዜጎች በትብብር ጥረት ማድረግን ይጠይቃል። እኛ ህልም አለን፣ ምኞት አለን፣ መሻት አለን። እቅዱን በጣም ሳይንሳዊ በሆነ መንገድ ለማቀድ ተሞክሯል። ቅድም እንደተነሳው አሁን የጀመርነውን ጥረትና ትብብር አድርገን ከሰራን እናሳካዋለን። እቅዱን በሚመለከት በጣም ብዙ ወገኖች ምስጋና ይገባቸዋል። አንደኛ፣ ስናቅድ እንደ ከዚህ ቀደሙ ከአንድ center ታቅዶ ወደ ተቋማት እንዲሄድ አልተደረገም። እንደምታውቁት መጀመሪያ የፕላን ኮሚሽን እቅድ አዘጋጅ የ10 ዓመት አልነው። እያንዳንዱን ሴክተር ደግሞ አዘጋጅ የ10 ዓመት አልን። ከእያንዳንዱ ሴክተር ጋር የፕላን ኮሚሽን እቅድና የተቋማቱን እቅድ በጋራ ነው ያየነው እያንዳንዱን። ለዚህ ነው ከዓመት ተኩል በላይ ወሰደብን። By the way እቅዱ ከፍተኛ መጣረሶች አሉ። በ GTP ታስታውሱ ከሆነ ከለውጥ በኋላ እንኳን ሚኒስትር ዴኤታ ጠርተን ማስታወስ አለብን፣ ይህን አቅደህ ነበር እኮ ብለን፣ ተቋማት አያውቁትም እቅዳቸውን። አሁን የመጣው ከተቋማት ነው። Basically የተቋማትን የማድረግ አቅም ታሳቢ ያደረገ እቅድ። በዚያ ግን አላበቃም። ያላወያየነው የህብረተሰብ ክፍል የለም። ምሁሩ፣ ፖለቲከኛው፣ ወጣቱ፣ በጣም በርካታ ሰዎች ተወያይተውበታል። ስናሻውን የቆየ ነው። የቀረ የትኛውም ሴክተር ካለ ግብአት እንዲሆንና ሀገራዊ የተሟላ እቅድ መሆን እንዲችል ያው ፓርላማውም ጊዜ ወስዶ ተወያይቶበታል። ይሄ እቅድ በ10 ዓመት ውስጥ ራዕይ አድርጎ የተነሳው የአፍሪካ የብልጽግና ተምሳሌት ኢትዮጵያን ማድረግ ነው። የአፍሪካ የብልጽግና ተምሳሌት ማለት ይሄን ያክል ዕዳ ጫና የነበረባት ሀገር ዕዳዋ ቀንሶ፣ በምግብ ራሷን ያልቻለች ሀገር በምግብ ራሷን ችላ፣ መጠጥ ውሃ ያላዳረሰች ሀገር መጠጥ ውሃ አዳርሳ፣ አምፖል ያልገባበት ቤት አምፖል አስገብታ፣ GDP ዋ እንደዚህ አድጎ ከድህነት ወለል በታች ያሉ ሰዎች ይሄን ያክል ቀንሰው የሚል ውጤት ማምጣት ከቻል ለአፍሪካ ጥሩ ምሳሌ ይሆናል። ጥሩ ምሳሌ ይሆናል። አሁንም በብዙ ነገር ምሳሌ ነን፣ ግን ይሄ ደግሞ ስር ነቀል የሆነ ምሳሌ ይሆናል። ልክ እኛ ኮሪያ፣ ቻይና እንደምንለው ኢትዮጵያ ይሄን ሁሉ ሕዝብ ይዛ ለውጥ ካመጣች እናንተስ የሚል ጥያቄ ሊያስነሳ የሚችል ስለሆነ የአፍሪካ የብልጽግና ተምሳሌት ማድረግ ነው የሚለው። በአንድ ልብ ተደማምጠን ተግተን ከሰራን በ10 ዓመት ውስጥ ኢትዮጵያ የአፍሪካ የብልጽግና ምሳሌ ትሆናለች። ምንም ጥርጥር የለውም። ይሄ ሁለተኛው በ30 ዓመት ውስጥ ኢትዮጵያ ከአፍሪካ ምሳሌነት አልፋ በዓለም የእድገት ምሳሌ ትሆናለች ነው። የዓለም የእድገት ምሳሌ የሆነች ኢትዮጵያን መፍጠር ነው በ30 ዓመት ውስጥ። ይሄ ድሮ የማይሳካ ይመስላል። እኔ ግን አሁን ኢትዮጵያን ለማወቅ እድል ስላገኘው፣ በነገራችን ላይ በጣም ብዙ ሰው ኢትዮጵያን አያውቃትም። ኢትዮጵያ ማለት ለብዙዎቻችን አዲስ አበባ፣ እዚህ አዳማ፣ ድሬዳዋ፣ ባህር ዳር ብቻ ነው። ኢትዮጵያ ተዝቆ የማያልቅ ሀብት፣ ታይቶ የማይጠገብ ታሪክ፣ ተጎብኝቶ የማይጠገብ መልክዓ ምድር፣ እጅግ አስደማሚ የሆነ nature ያላት ሀገር ናት። ለአዲስ አበባ ሰው ኢትዮጵያ አዲስ አበባ ብቻ ስለሆነች፣ ለጅማ ሰው ጅማ ብቻ ስለሆነች፣ ለጎንደሬም ጎንደር ብቻ ስለሆነች ኢትዮጵያን በሙሉ ስዕሏ ማየት ችግር ቢሆንም ታሪኳ ብቻ ተነግሮ የማይጠገብ ሀገር መሆኗን ወደፊት አሁን በጀመርነው መንገድ እያወጣን ስንሄድ የሚታይ ይሆናል። ራዕዩ ይሄ ነው። ይሄ ራዕይ ኢትዮጵያውያን በአንድ መንፈስ በትብብር ከሰሩ ይሳካል። ዓላማውን ስንመለከት የገበያ መር ኢኮኖሚ እንፍጠር ይልና ዝም ብሎ ገበያ መር ሳይሆን pragmatic የገበያ መር ይላል። Pragmatic ማለት ኢትዮጵያ ያለችበትን ሁኔታ፣ ያላትን ብቃት ታሳቢ ያደረገ የገበያ መር ኢኮኖሚ መፍጠር ነው የሚለው። አንድ ሀገር ያጋጠመንን ነገር እንዳለ ብናመጣው አይሰራም። እዛ ያለውን መልካም ልምድ ወስደን እኛ ካለን ነገር ጋር አዛምደን ከሄድን ግን የገበያ መር ኢኮኖሚው ውጤታማ ይሆናል። በምን? አንደኛ የግሉን ዘርፍ ማጠናከር። ኢትዮጵያ ውስጥ ብዙ ሀብታሞች ለማየት አልመን መስራት አለብን። ለምን? ሀብታሞች innovator ናቸው፣ መፍጠር ይችላሉ፣ risk ይወስዳሉ፣ ቁጥጥር ያደርጋሉ፣ መንግስት መሸፈን የማይችልባቸውን areas ይሸፍናሉ። ሁለተኛ በርካታ ሀብታም ካልፈጠርን ስራ አጥነት አይቀንስም፣ አጠቃላይ ኢኮኖሚውም በመንግስት መር ብቻ ሊያድግ አይችልም። ለዚህ ነው ብድሩን ከ45% በ3 ዓመት 74 ያደረስነው። ያን ኃይል ማጠናከር ብዙ ችግር ይፈታል የሚል እምነት ስላለ። ሁለተኛ macro ስብራቶችን መጠገን ነው። ቅድም ያነሳኋቸውን ግሽበት ጨምሮ በከፍተኛ ደረጃ የ macro ስብራት መጠገን ያስፈልጋል። የውጭ ምንዛሪ፣ ኤክስፖርት፣ ገቢ ማሳደግ፣ ሌሎችም እነዚህ መጠገን ያስፈልጋል። እንደተባለው የወጪና ገቢ ንግድ ሚዛን አሁን በጀመርነው መንገድ እያስተካከልን ከሄድን፣ የውጭ ምንዛሪ እጥረት ኤክስፖርታችንን ከፍ ማድረግ፣ አላስፈላጊ ሸቀጦች በመቆጣጠር ከፍ ማድረግ ከቻልን፣ የዋጋ ግሽበት አቅርቦት አሳድገን፣ ፍላጎት ገለን አይደለም፣ ፍላጎቱ እያለ ግን አቅርቦት አሳድገን ትንሽ ማረጋጋት ከቻልን፣ በቁጠባና ኢንቨስትመንት መካከል ያለ ክፍተት እያጠበብን ከሄድን፣ በተለይ አሁን በጀመርነው መንገድ ገቢያችን እያደገ ከሄደ ካለ ጥርጥር ዓላማው ይሳካል። ዓላማው ይሳካል። ይሄ በመሰረቱ ለውጥና መሻሻል ሊያመጣ የሚችል እቅድ ነው። ይሄ እንዲሆን እስካሁን የተሳተፋችሁ፣ ያገዛችሁ፣ በተለይ technical ሰዎች፣ የውጭ ሀገር ሰዎች፣ በፕላን ኮሚሽን ያላችሁ ሙያተኞች፣ በየሚኒስቴር መስሪያ ቤት ያላችሁ ሰዎች፣ በ Prime Minister Office ያላችሁ ሙያተኞች እናም በውይይት ግብዓት የሰጣችሁ ሰዎች ምስጋና ይገባችኋል። እናንተን ከልብ ማመስገን እፈልጋለሁ። በዚህ እቅድ ውስጥ አንዱ በትኩረት ያየነው ነገር የዘርፍ ብዝሃነት ነው። አንደኛው ብዝሃ ዘርፍ መሆን አለበት። በአንድ ጉዳይ depend ማድረግ የለብንም። ብዝሃ ዘርፍ ሲባል በግብርና፣ በማዕድን፣ በኢንዱስትሪ፣ በቱሪዝም፣ በ ICT ሁሉንም parallelly በሚያሳድግና ለውጥ በሚያመጣ መንገድ እንሂድበት። ምን ውጤት እያመጣን እንዳለን ገልጻለሁ። በዚህ ሴክተር ብዝሃ ዘርፍ ብቻ ሳይሆን ብዝሃ ተዋናይም መሆን አለበት። ተዋናዩም ለዚህ ኢኮኖሚ መንግስት ብቻ መሆን የለበትም። የግሉ sector፣ civic society፣ የትምህርት ተቋማት እጃቸውን አስገብተው የሚመሩት፣ የሚገሩትና የሚሰሩበት መሆን አለበት። ተሳትፎ ካላስፋፋን በስተቀረ ሁሉን እውቀትና ጉልበት አንጠቀምም የሚል እሳቤ እቅዱ ይዟል። ብዝሃ ዘርፍ ብዝሃ ተዋናይ ብቻ መሆኑ በቂ አይደለም። ብዝሃ ተጠቃሚ መሆን አለበት። ሀብት መፍጠር አለብን። ሀብት በትክክል ማሰራጨት አለብን። ድሃ ቁጥር መቀነስ አለብን። የኑሮ ዘይቤን ማሻሻል አለብን። ዘረፋን መቀነስ አለብን። በድምሩ ፍትሃዊ የሀብት ክፍፍል እንዲፈጠር ማድረግ አለብን። ጥቂቶች በጣም ደልቷቸው የሚኖሩ፣ ብዙዎች ደግሞ የሚሰቃዩበት ከሆነ ዋጋ የለውም። እድገቱ ያንን ስፋት የሚያጠብ መሆን አለበት። የመሰረተ ልማት ስርጭቱም ኢኮኖሚን ታሳቢ ማድረግ አለበት። ሁሉም ጋር መንገድ ያስፈልጋል። ሁሉም ጋር ኢንዱስትሪ ያስፈልጋል። ግን በፌዴራል ስርዓት ቅርጫ ሳይሆን እያንዳንዱ ወረዳ፣ እያንዳንዱ ዞን የተሻለ ያለውን ሊያወጣ በሚያስችል መንገድ መሰራት አለበት። ያን ካላደረግን አሁን በጀመርነው መንገድ ሁሉን ነገር እየተከፋፈልን ድህነት እንካፈላለን እንጂ ሀብት አንፈጥርም። እሱም ማሻሻል አለብን የሚል በጣም በጥናት ላይ የተመሰረተ ሰፋፊ ሊሳኩ የሚችሉ ግቦችን እንደ አንጓ አንጓ እንደ ምሰሶ የያዘ እቅድ ነው። ተለጥጧል ወይ እቅዱ? የተለጠጠ ይመስላል። በመሆኑም የማናሳካውን ነገር እንዳይሆን እያቀድን ያለ ነው የሚል ጥያቄ በጣም ትክክለኛ ጥያቄ ነው። ከነበርንበት የእቅድ አስተቃቀድ ስርዓታችንና ካስገኘነው ውጤት አንጻር ይሄ ስጋት ተገቢ ስጋት ነው። ይሄ ስጋት እኛም ጋር ተደጋጋሚ ተነስቷል። ግን በመጠኑ በነዛ ብዝሃ ዘርፍ ባልኳቸው ሴክተሮች ብቻ ተወስኜ የተወሰነ መረጃ በመስጠት እቅዱ ያልተለጠጠ ብቻ ሳይሆን conservative ነው፣ ፈርቶ የታቀደ መሆኑን ለማሳየት እሞክራለሁ። አንደኛ ግብርና። ግብርና በኩታ ገጠም ከሚሊዮን ሄክታር በላይ ተጉዘናል። ተጨማሪ millions of hectares መጨመር አለብን። ኩታ ገጠምን በአገር ደረጃ ከ50% በላይ ማሳደግ ከቻልን፣ ኩታ ገጠም ማለት ብዙ ነገር በውስጡ አለ። ትራክተር አለ፣ ኮምባይነር አለ፣ የማዳበሪያ አጠቃቀም አለ፣ የምርጥ አጠቃቀም አለ፣ ራሱ የሚመረተው ምርት አይነት አለ። ኩታ ገጠምን አሁን በጀመርነው መንገድ ማስፋት ከቻልን፣ መስኖ መቼም በየወረዳ ስትሄዱ እያያችሁ ብዬ ተስፋ አደርጋለሁ። ምን ያክል የመስኖና የ water banking፣ ውሃን ባንክ የማድረግ ስራ እየተሰራ ጅማሮዎች እንዳሉ ታያላችሁ። ለምሳሌ ጤፍ ብቻ እንውሰድ። ጤፍ ኢትዮጵያ ውስጥ ሊቀር የማይችል ምርት ነው ስለምንፈልገው ሁላችንም። አሁን ደግሞ gluten free ተባለም ተፈላጊነቱ እያደገ ስለሆነ፣ ግን ጤፍ የማምረት ስርዓቱ በጣም ገዳይ ነው። በጣም አድካሚ፣ የአርሶ አደሩን ጊዜና ጉልበት የሚበላ፣ ከተመረተ በኋላ ደግሞ በጣም ትንሽ ነው። በሄክታር የሚገኘው 10፣ 12 ኩንታል አይበልጥም። የሚሸጥበት ዋጋ የምታውቁት በመሆኑ የድካሙን ያክል አልነበረም። ለመጀመሪያ ጊዜ አሁን ጤፍ የሚዘራ፣ ጤፍ የሚያጨዳ ማሽን አስገብተናል። ስንዴ ብቻ አይደለም፣ አሁን ጤፍን በማሽን ነው መዝራትና ማጨድ እየጀመርን። ጅማሮ ነው፣ በጣም ብዙ ስራ ይፈልጋል። ግን ተገኝቷል ማሽኑ በሚገርም ሁኔታ። ዓለም ላይ ከፍተኛ ችግር ነበር በዚህ ማሽን። በስንዴ ችግር የለም፣ በገብስ ችግር የለም፣ በሌሎች ሰብል ምርቶች ችግር የለም፣ በጤፍ ችግር ነበር። አሁን ግን በጣም ዘመናዊ የሆነ ማሽን ማስገባት ጀምረናል። በቅርቡ ሻሸመኔ ላይ አይቼ ነበር። እኔም እናንተም እንዳያችሁ ተስፋ አደርጋለሁ። ይሄን ማስፋት ከቻል ከኩታ ገጠም በተጨማሪ የበጋ እርሻና መስኖን ካስፋፋን፣ የፋይናንስ አቅርቦት ቅድም እንዳነሳሁት ሰፋ አድርገን ከጨመር፣ ፋይናንስ ይፈልጋል ግብርና፣ እንዲሁ አያድግም። ትራክተር ይፈልጋል፣ ፓምፕ ይፈልጋል፣ ግድብ ይፈልጋል፣ ምርጥ ዘር ይፈልጋል፣ ማዳበሪያ ይፈልጋል። ከዚያም በላይ ደግሞ አሁን ያለው የኢትዮጵያ ወጣት እንደ አባቱ ሞፈርና ቀንበር እየገፋ ማምረት ብዙ ፍላጎት የለውም። የወጣቱን ጭንቅላትና ጉልበት እንፈልጋለን። ለወጣቱ ቴክኖሎጂ ካላቀረብን በስተቀር ግብርናውም ከዛ በላይ ሊጠፋ ስለሚችል ትራክተሮች፣ ኮምባይነሮች ሲስፋፉ የተማረ ዘመናዊ ወጣት አርሶ አደር በደንብም ጥቅም የሚያገኝ፣ በኑሮ ላይ ለውጥ የሚያሳይ እየተፈጠረ ስለሚሄድ አቅርቦት በምርጥ ዘር፣ በማዳበሪያ፣ በማሽነሪ እያስፋፋን ስንሄድ በዝቅተኛ ቦታዎች lowland እርሻ ያልነው በሶማሌ፣ በአፋር፣ በቦረና አካባቢ lowland እርሻ አሁን የጀመርነውን ማስፋፋት ከቻል አጠቃላይ አመላካቾች የሚያሳዩት ግብርናው በ8% ማደግ ይችላል በአመት። እነዚህ አሁን ያልኳቸው ከሆኑ በ8% የሚያድገውን ግብርና በሁሉም የሰብል ምርቶች ልናሳካው አንችልም። አንለጥጠው፣ በአንዳንዱ ቢሳካም በአንዳንዱ አይሳካም ብለን ከ8 ወደ 5.9% ዝቅ አድርገነዋል። ያልታረሰ መሬት ቦታ አርሰን፣ irrigation አስፋፍተን፣ ማሽነሪ አምጥተን፣ ኩታ ገጠም አድርገን፣ ግብአትና ፋይናንስ አስፍተንና ጨምረን 5.9% እድገት 10 ዓመት ካመጣን ግብርና double ያደርጋል ማለት ነው። Double ያደርጋል። 8 ማደግ የሚችል አመላካች እያለ ቀንሰን በ5.9 ነው የያዝነው። ኢንዱስትሪን ውሰድ። ኢንዱስትሪ አንድ ፋብሪካ ሳንጨምር፣ አንድም ፋብሪካ ኢትዮጵያ ሳይጨመር አሁን ኢትዮጵያ ውስጥ ያሉ ኢንዱስትሪዎች በኢነርጂ ምክንያት፣ በመለዋወጫ ምክንያት፣ በግብአት እጥረት ምክንያት እና አልፎ አልፎም በቢሮክራሲ ምክንያት ያለባቸው ማነቆዎች ፈተን፣ ኢነርጂ አቅርበን፣ ግብአት ሰጥተን፣ መለዋወጫ ከሰጠናቸው አሁን ያለው ፋብሪካ በኢትዮጵያ ውስጥ in average ከ50 በታች ነው የሚያመርተው ሁሉም። እነዚህም ብቻ ወደ 100 አሳድገን እጥፍ እናስደዋለን። ምንም ፋብሪካ ሳይጨመር አሁን ያሉት ብቻ ያለባቸውን ችግሮች ፈተን ማለት ነው። ፋብሪካው አለ እንጂ በአቅሙ ልክ እያመረተ አይደለም። ወደ አቅሙ ማስጠጋት እንኳ ብንችል የፋብሪካ ምርት ውጤት double መሆን ይችላል፣ ማደግ ይችላል። እኔ አሁን ሌላ ሁሉ ቀርቶ በሲሚንቶ አካባቢ ሶስት ገደማ በጣም ትላልቅ ኩባንያዎች ቦታ ወስደው ማሽን እየገዙ ነው። ሶስቱ ኩባንያዎች ሲመጡ አሁን ኢትዮጵያ ውስጥ ከሚመረተው በላይ ነው በእጥፍ የሚጨምረው ምርቱ። በሌላም ሴክተር ኢንዱስትሪዎች እየመጡ ነው። እነዚህን ሳንጨምር ሶስቱን የሲሚንቶ ፋብሪካ በጣም ትላልቅ ኢንቨስትመንት ስለሆኑ ነው። እነሱ እንኳን ቀርተው ያለውን ብቻ maximum ማምረት ወደሚችለው ብንወስደው double ያደርጋል። አልተለጠጠም ማለት ነው። በ housing ቅድም ያነሳሁት የውጭ ኢንቨስተሮች ብዙዎች ጋር ተነጋግረን ነበር። High rising ህንፃ ቤቶች እንዲገነባ አዲስ አበባም ከተሞች ውስጥም። ያው እንደምታውቁት የአፍሪካ ምርጫ እንደ ጦር ነው የሚያስፈራው። ምን ይዞ እንደሚመጣ ስለማይታወቅ በብዙ ጉዳይ ከተግባባን በኋላ እስቲ ይቺ ምርጫ ትለፍ ብለው እግራቸውን የጎተቱ ሰዎች አሉ። ምርጫዋን ባሰብነው መንገድ ካሳካን በጣም ብዙ ባለሀብቶች ሀብታቸውን ማፍሰስ ስለሚፈልጉ አብዛኛውን ችግር እንፈታለን የሚል እምነት አለ። በግብርናና በኢንዱስትሪ ካየነው ውጭ በማዕድን ደግሞ እንመልከት። ማዕድን ስር ነቀል ለውጥ ሳናመጣ የቆመ ፋብሪካ አስጀምረን፣ ትናንሽ የወርቅ ፋብሪካዎች ጨምረን በብዙ እጥፍ ጨምሯል ወርቅ። ግን ፖታሽ ላይ፣ የከበሩ ድንጋዮች ላይ፣ ሊቲየም ላይ በጣም በርካታ ማዕድናት ተገኝቷል ኢትዮጵያ ውስጥ፣ የተጠና፣ ቦታው የሚታወቅ፣ ኢንቨስተር ፍላጎት ያለው።
የገበያ ጥያቄም እምብዛም የሌለባቸው እነዚህን በጥቂት ማሻሻል ብንችል ማዕድኑን በከፍተኛ ደረጃ ለውጭ ምንዛሬ እድገት ማዋል ይቻላል። Already አይተነዋል። አሁን ትንሽ እያሻሽለን ከ2 ዓመት ውስጥ አይተነዋል፣ ውጤቱን እድገቱን አይተነዋል። ያን ከፍ አድርገን ማደግ መመንደግ ይችላል። ቱሪዝም መቼም ቱሪዝም ላይ ያው እንደምታውቁት ቀኑን ሙሉ ብናገርም የማልጠግበው ተናግሬም የማልጨርሰው ታሪክ ማንሳት እችላለሁ። ግን እንደው እንዲገባችሁ ጎርጎራን ብቻ ላንሳላችሁ። ጎርጎራን ብቻ አንስቼ እናንተ ወንጪንም ኮይሻንም ገራልታንም አዋሽ አካባቢ ያለውን፣ አፋር አካባቢ ያለውን፣ ጋምቤላ ያለውን፣ ባሌ ጫካ ያለውን ራሳችሁ ገምቱ፣ ጊዜ ስለማይበቃ። ባህር ዳር የምትባል መጠነኛ size ያላት በአፍሪካ ውስጥ ምርጥ ከሚባሉ ከተሞች አንዷ ከተማ የምትገኘው ኢትዮጵያ ውስጥ ነው። ዘንባባ ያላት የምታምር ለቱሪስት በጣም ሳቢ የሆነች እቺ ከተማ ከጎኗ ጣና የሚባል ውሃ አለ። እንደ India Ocean አይደለም፣ ጨው አይደለም፣ የሚጠጣ ውሃ ነው የምነግራችሁ። ከብቶች የሚጠጡት፣ ሰዎች የሚጠጡት፣ አሳ የሚገኝበት፣ ለ irrigation የሚውል በጣም ጤነኛ ውሃ። ያ ጤነኛ ውሃ ደግሞ በውሃው ላይ ብቻ በ boat ለመሄድ 2 ሰዓት 2 ሰዓት ተኩል የሚወስድ፣ ዝም ብሎ ትንሽ ኩሬ አይደለም ማውራችሁ። ባህር ዳር ትንሽ አይን መግለጥ ነበር የምትፈልገው። መግለጥ እንደዚህ ምን እያደረግን ነው አሁን? ቤዛ የሚባል ቤተ መንግስት አለ ባህር ዳር በንጉሱ ጊዜ የተሰራ፣ በጣም ተራራ ላይ ሰፊ ቦታ የያዘ፣ እጅግ strategic የሚባል ቦታ በከተማ ውስጥ የያዘ ቦታ ቤዛ የሚባል ቤተ መንግስት አለ፣ ቤዛዊት የሚባል። ይሄ ቤዛዊት ቤተ መንግስት ላለፉት 40 50 ዓመታት ያው ታሽጎ የተቀመጠው እንደምታውቁት። ቦታው ግን የሚገርም ነው። ዋናው የአባይ ተፋሰስ የሚወርድበት በሱ ጎን ነው የሚወርደው። ቤዛዊትን five star ሆቴል ለማድረግ ወስነናል። እየሰራንበት ነው ያለነው። ምክንያቱም እዛ የሚቀመጠው መንግስት ችግር የለም ሲሄድ ሲሄድ ሆቴል ማረፍ ስለሚችል ቆልፈን ከምናስቀምጥ አመት እነግድበታለን። ያ ሰው ማረፍ ሲፈልግ ደግሞ አንድ ሳምንት ይጠቀምበታል። የብዙ የሰለጠኑ ሀገራት እንደዛ ያደርጋሉ። By the way ቆልፈው አያስቀምጡም። ይሰሩበታል፣ maintain ይደረጋል፣ ሀብት ይገኝበታል። ቤዛዊት ቦታውና greenery ው አቀማመጡ ምናምን five star ስላችሁ እውነት ለመናገር የትም ቦታ ካለ ምርጥ ሆቴል የሚሻል ነው። በጣም የሚያምር ቦታ ስለሆነ። የሚገርመው ግን እሱ አይደለም። ከቤዛዊት ዝቅ ብላችሁ ያለው የአባይ ተፋሰስ የሚወርድበት ቦታ ላይ እጅግ ዘመናዊ የሆነ ድልድይ እየሰራን ነው። ከ380 ሜትር በላይ ረዥም፣ ከ40 ምናምን ሜትር በላይ ስፋት ያለው። ምን ማለት ነው ይሄ? ሳን ፍራንሲስኮ Bay Bridge እንደሚባለው፣ Golden Gate እንደሚባለው ሰዎች ሄደው ፎቶ የሚነሱበት bridge ማለት ነው። ብቻውን ብቻውን ሰዎች እየሄዱ የሚያደንቁት ፎቶ የሚነሱበት bridge ነው። ይሄ bridge ግን ቀጥታ ከቤዛዊት ጋር የሚተካከክ ነው፣ የሚገናኝ ነው፣ የተራራቀ አይደለም። ከቤዛዊት ስር ይሄ ድልድይ የሚያልፍበት ውሃ እዛ ባህር ዳር የምታውቁ ሰዎች ታውቃላችሁ፣ በጣም በብዙ ሳር የተሞላ ነው። ሰፊ ሆኖ ግን በሳር የተሞላ ነው። ከተማው ላይ ያለ ከንቲባ ጎብዞ ወጣቶች አስተባብሮ እነዛን ሳሮች እስከ ጣና ድረስ ያለውን ካነሳልንና የውሃው ሰፊ ባለው size ልክ ውሃው የሚወርድበትን መንገድ መጠኑን መቀነስ ይቻላል። የሚወርድበትን መንገድ ከፈጠር የተወሰነ አሸዋ ካለበት አካባቢ አምጥተን እዛ ድልድይ ስር ካደረግን ቤዛዊት አለ፣ ምርጥ ድልድይ አለ፣ beach አለ ማለት ነው። ይሄ hard currency አይፈልግም፣ የተለየ ጭንቅላት አይፈልግም። በእጃችን ያለ ሀብት ነው። አንድ ቤዛዊት ያለ እንግዳ ድልድዩ ጋር ፎቶ ተነስቶ በ jet ski በ boat እያሽከረከረ ወደ ዋናው ጣና ውሃ ወደ ጣና ሐይቅ ከገባ በኋላ ጣና ሐይቅ ጫፍ ላይ ጎርጎራ የሚባለው ቦታ ያው የምታውቁት ፕሮጀክት አለ። ሳቢ በሆነ መንገድ የተሰራ ነው ያለው። እሱን ያያል። ግን ልብ ካለው፣ አስተውሎት ካለው፣ ጊዜ ካለው፣ መሻት ካለው ከጣና እስከ ጎርጎራ አስደማሚ ገዳማት ደግሞ አሉ።
የፓርላማ አባላት በጣም የምለምናችሁ ባህር ዳር ከሄዳችሁ እነዚህን ገዳማት መጎብኘት አለባችሁ። የሚገርሙ ታሪኮች በውስጣቸው ስላለ 400፣ 500፣ 600 ዓመት ማለት ነው የቆየ ረዣዥም እድሜ ያላቸው። ጎርጎራ ከደረሰ በኋላ ከተዝናና በኋላ አይመለስም። አሁን እናንተም ደሞዛችሁን ወደፊት ትጠየቃላችሁ፣ ታግዛላችሁ። መላው የኢትዮጵያ ሕዝብ ያግዛል የሚል ተስፋ አለኝ። ጣናን ከጎንደር ከተማ ጋር ለማገናኘት ዲዛይን ሰራን ነው። Maximum በ20 ሜትር ስፋት፣ ሳናበዛ በ20 ሜትር ስፋት ጣናንና ጎንደርን ብናገናኝ ምን ማለት እንደሆነ እንዲገባችሁ፣ አንደኛ በ boat ትራንስፖርት ባህር ዳርና ጎንደር መካከል ከአስፓልት ውጭ አማራጭ ትራንስፖርት እንጠቀምበታለን። ሁለተኛ ወደ ጎንደር ስትሄዱ ታሪክም አለ፣ መልክዓ ምድር ያምራል፣ ግን ውሃ የለም፣ የሚጠጣም ውሃ የለም፣ ውሃ ችግር አለ። Beach ኦች፣ artificial lake ኦች ለመስራት እድል ይሰጠናል። ሶስተኛ ለ irrigation እድል አለው። Irrigation ኑን ቢቀር ግን ከጣና እስከ ጎንደር ያለውን መንገድ ዳርና ዳር ፓፓያና ማንጎ እንኳ ብንተክል፣ ተውት ሌላውን ነገር፣ በ ecosystem ኡ ለእይታም ለምግብም ይውላል። አስቡት፣ ውሃ ሳንወስድ ቤዛዊትን ቀይረን ድልድይ ሰርተን ታች ያለውን ሳር አንስተን አሸዋ ጨምረን ከቤዛዊት እስከ ዋናው ጣና lake ማገናኘት፣ ከጎርጎራ ደግሞ ከሆነ ቦታ ከሚመርጠው ቦታ ጎንደር ጋር ውሃ ማገናኘት ከቻል የትኛው የዓለም ቱሪስት ነው ይሄን ቦታ ማየት የማይፈልገው? ስንት እኮ ታሪክ አለ እዛ ቦታ። ከዛም ካለፋችሁ ሰሜን ተራራ አለ፣ አስፓልት አለ፣ ኤርፖርት አለ፣ ጎንደርም ባህር ዳርም። መጀመሪያ እኛ አይናችን ይገለጥ፣ እዛ ያለውን ሀብት እንወቀው። ሁለተኛ ተባብረን እንስራው። ጎንደርና ባህር ዳር ሰሜን ተራራ ከተነሳ በኋላ በቀላሉ ከትግራይ ከወሎ ጋር ማያያዝ ይቻላል። ይሄን አድርገን ሰሜን እንዳለ ተነሳ ማለት ነው። Already ታሪክ አለው፣ infrastructure አለው። የሚቀሩት service ኦች አሟልተን ብቻ ሰሜንን ለውጭ አይደለም ለኛ። ብዙ የጋምቤላ ቱሪስት ባህር ዳር ያስፈልጋል። ብዙ ቤኒሻንጉል ባህር ዳር ያስፈልጋል። ብዙ ኦሮሚያ ባህር ዳር ያስፈልጋል። Because አገር አለማወቅ አገር እንድናፈርስ እያደረገን ስለሆነ፣ አገር አለማወቅ ሞምባሳና ዱባይን እንድናደንቅ እያደረገን ስለሆነ፣ እቺን ፕሮጀክት ብቻ በመስራት ሰሜኑ የሀገራችን ክፍል በጣም ብዙ ቱሪስቶች የሚስብ ማድረግ ይቻላል። መቼም ቱሪዝም ኢትዮጵያ ውስጥ ለውጥ ሊመጣበት ይችላል ብዬ ዛሬ ብናገር የሚጠራጠር ሰው ያለ አይመስለኝም። ሰርተን አሳይተናል። ያላደገው ኮሮና ስላለ ነው። ኮሮና ደግሞ እድሜ ልክ አይኖርም። ኮሮና እድሜ ልክ ካለ ደግሞ እኛ እድሜ ልክ የለንም፣ መልፋትም አያስፈልግም። ኮሮና ይጠፋል። ሲጠፋ ሰዎች መተንፈስ ሲፈልጉ መሄጃ እንዳያጡ ለማለት ነው። አንዳንድ የውጭ ሀገራት አፍሪካ ውስጥ የኖሩ ሰዎችም በቅርቡ የጀመርናቸውን ስራዎች ለማሳየት invest እንዲያደርጉ ሙከራ ሳደርግ የሚገርም ነገር ነው የሚያነሱልኝ። እስካሁን ይሄ ነገር እንዳለ ታውቃላችሁ ወይ? ለምሳሌ አንዱ ሀሳብ ባለፈውም እንዳነሳሁት የጣና ውሃ ለመካከለኛው ምስራቅ ሰዎች ንኩትና ፎቶ እናንሳችሁ ብለን በቀላሉ 10 እና 20 ዶላር መውሰድ እንችላለን። መቼም ታውቃላችሁ ስመ ገናና ነው ናይል። ይሄን ስመ ገናና ውሃ ኑና እዩት ንኩት እያልን በጣም ብዙ ሰው ልንጋብዝ እንችላለን። ታውቁታላችሁ ወይ ይሄ ሁሉ ሀብት በእናንተ እጅ እንዳለ የሚል ጥያቄ ነው ያነሱት። ለእኛም የተሻለ ሀገር መስራት ያስፈልገናል፣ ለቱሪስትም ያስፈልጋል፣ እርስ በርስ ለመተዋወቅም ያስፈልጋል። ሌሎቹ ጋር ብሄድ እንደዚሁ በጣም በርካታ ታሪክ ላነሳ እችላለሁ። አንዷን ፕሮጀክት ያነሳሁላችሁ። ከተባበርን በቱሪዝም sector miracle መስራት ይቻላል። ዋናው መተባበርና መስራት ብቻ ነው። ምናልባት ብዙ ሰዎች በግብርና፣ በኢንዱስትሪ፣ በማዕድን፣ በቱሪዝም ሲነገር ሊሆን ይችላል ብሎ ያስቡና ICT ሲባል ግን ትንሽ እቺ ነገር ትሳካ ይሆን ወይ የሚል ስጋት አላቸው። ICT ን በሚመለከት ትንሽ ነገር ዛሬ በመጠኑ ገባ ገባ ብዬ ላንሳ። አሁን ኢትዮጵያ ሁለት ሳተላይት አላት space ላይ። የዛሬ 3 ዓመት ሳተላይት ያላቸው ሀገራት ሲባል ስሟ አይጠራም ኢትዮጵያ። አሁን ግን አፍሪካ ውስጥ ሳተላይት ያላቸው ከአንድ በላይ ያላቸው ሲባል ስሟ ይጠራል። ሳተላይቱ ምን አመጣ ምን አላመጣም ተውት ለሙያተኞች። Space ላይ ስማቸው ከሚጠሩ ሀገራት በተለይ ከአፍሪካ ሀገራት አንዷ መሆን ችላለች። በጣም ትልቅ ሀገር ናት፣ መቅደም ነበረባት። ከ space ጋር የሚያያዝ ታሪክ አላት። አመቺ Landscape አላት፣ የተማሩ ሰዎች አሏት፣ መቅደም ነበረባት። ያም ሆኖ ግን አሁን ሁለት ሳተላይት ያላት ሀገር ናት በ2 ዓመት ውስጥ። ከዛ ውጪ unmanned air vehicle ወይም UAV ወይም ድሮን የሚባለው ቴክኖሎጂ ባደጉት ሀገራት ብዙ ነገር እያመጣ ነው። ወደፊት ትላልቅ የመሸጫ ሞሎች፣ ሱፐርማርኬቶች customer ኦቻቸው ወደ ሱቅ ሳይሄዱ ቤታቸው ሆነው የሚፈልጉትን ውሃ አዘው አድራሻቸውን ካስቀመጡ በኋላ ያ ሱፐርማርኬት በራሱ UAV ወስዶ በረንዳቸው ቁጭ ያደርጋል። ይሄ ዘመን እየመጣ ነው፣ እየመጣ ነው። እኛ ቁጭ ስላለን UAV ላይ በመግዛትም modify በማድረግም ስራ እንጀምር ብለን ባለፉት 2 ዓመታት ሰፋፊ ስራዎች ሰርተናል። በ UAV ተዋግተን አሸንፈናል። በ UAV አንበጣን ተዋግተናል። በ UAV በባህር በጎርፍ የሚጥለቀለቁ ቦታዎች መድኃኒት መጣል የሚያስችል capacity ገንብተናል። ችግር ሲያጋጥመን drop ለማድረግ የሚያስችል አቅም ፈጥረናል። መድኃኒቶች፣ አንዳንድ እቃዎች። ይሄ አቅም መጠነኛ ነው፣ ውስን ነው፣ ሰፊ ስራ ይፈልጋል። ግን ጀማሪ እንደመሆናችን ከጦርነት እስከ ልማት ባለው ጉዳይ ውስጥ መጠቀም ጀምረናል ይህንን ቴክኖሎጂ። ሌላው artificial intelligence ነው። Artificial intelligence ከጀመርን አጭር ጊዜያችን ነው። አሁን በግብርና፣ በጤና፣ በተለይ በካንሰር በጣም አመርቂ የሚባል ውጤት እያገኘንበት ነው። ከሁሉ በላይ ቋንቋዎቻችንን ማሽን በማስተማር ከዓለም ጋር ያለን ግንኙነት ለማቅለል ዋና ዋና የሚባሉ ቋንቋዎች ወይም ሰፋፊ ተናጋሪ ያለባቸው ቋንቋዎች አብዛኛዎቹን እያለማመድን ነው የምንገኘው። እነሱ ጋር ሲሳካልን ሁሉንም ቋንቋዎች እናስፋፋለን። ይሄ ትርጉም አለው። ማሽኖች የእኛን ቋንቋ ካወቁ በጣም ብዙ ነገር ለመስራት እድል ይሰጠናል። ይሄ ብቻ ሳይሆን በቅርቡ የጀመርነው አዲስ አበባ ላይ የምንጀምረውና የምናስፋፋው ግድያ እየበዛ ስለሆነ አብዛኛው critical የሚባሉ ቦታዎች በቴክኖሎጂ ለመቆጣጠርና ወንጀል ለመቀነስ የሚያስችሉ አቅሞች ለመገንባት ሰፋፊ ነገሮች ጀምረናል። ስንጨርስ በዝርዝር አነሳላችኋለሁ። ግን ይሄ ብቻ አይደለም። ዓለም ላይ ያላቸውን ዳመና ወደ ዝናብ የሚቀይሩ ሀገራት በጣም ጥቂት ሀገራት ናቸው። እኔ ሴክተር ውስጥ ትንሽ ስለማቅ መቼ ኢትዮጵያ አየዋለው ብዬ ከምቀናበት ነገር አንዱ ይሄ የተከማቸ ዳመና በተመረጠ ሁኔታ ማዝነብ መቻል ነበር። ይሄ ምስራች ነው። ኢትዮጵያ ይህንን capacity መስርታ ባለፉት ሳምንታት በሰሜን ሸዋ፣ በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው። ሰሜን ሸዋ ባለፉት 2-3 ቀናት ዝናብ ካያችሁ እኛ ያዘነብነው ነው። Officially በሚቀጥሉት 2 ሳምንታት እናስመርቀዋለን ወይ እናስጀምረዋለን። Test አድርገን ውጤት አይተንበታል። ኢትዮጵያም ዳመና ማዝነብ ቻለች ማለት ነው። ይሄ ላሊበላ ላይ፣ ቦረና ላይ፣ ሶማሌ ላይ ትልቅ ትርጉም ነው ያለው። ዝናብ ማለት ቀጥታ የእንስሳት ምግብ ማለት ነው። እና በ ICT ው እድገት እየመጣ ነው ስንል ዝም ብለን አይደለም። ዓለም አለኝ የሚላቸውን ዋና ዋና ነገሮች በጀማሪ መጠን ቢሆንም ውጤት እያየንበት ነው። ዳመና ማዝነብ ብቻ ሳይሆን በ artificial intelligence ካንሰር ላይ የሚሰሩ robots እየሰራ ነው፣ system ኦች እየሰራ ነው። ባለፈውም እንዳነሳሁት የዘገየነን እመኑኝ፣ ግን አሁን ባለው population ባጠረ ጊዜ ውስጥ ውጤት ከሚያመጡ ጥቂት ሀገራት ኢትዮጵያ አንዷ ነች። ቴክኖሎጂ ላይ ካልሰራን ደግሞ ቱሪዝምም ሄዶ ሄዶ ቴክኖሎጂ ይፈልጋል። ኢንዱስትሪም ሄዶ ሄዶ ቴክኖሎጂ ይፈልጋል። ግብርናም አሁን እንዳያችሁት አንበጣ ጋር የሚዋጋ UAV ከሌለ ግብርና ዋጋ የለውም። ቴክኖሎጂ ይፈልጋል። ይሄ ውጤት በተጨባጭ እየመጣ ነው። ይሄንን ማጠናከር ከቻል ብዝሃ ዘርፍ ባልናቸው ሴክተሮች significant የሆነ ለውጥ በ10 ዓመት ይመጣል ኢትዮጵያ ውስጥ። ዋናው ተስፋዬ እኔ ልመና የሰለቸው፣ ስደት የሰለቸው፣ መናቅ የሰለቸው፣ ትንሹም ትልቁም እጅ ልጠምዝዝ ማለት የሰለቸው ህዝብ ስለሆነ የኢትዮጵያ ህዝብ መናቅ ከመረረን አቅደን መስራት ብቻ ነው መፍትሄው። ስንዴ እየለመኑ አይቻልም። ከልመና መውጣት ያስፈልጋል።
ወጣት ቅድም እንዳነሳሁላችሁ የቻይና ኢኮኖሚ፣ የህንድ ኢኮኖሚ ወደ ላይ እያወጣ ያለው ነገር የህዝቡ አጠቃላይ ጥረት ብቻ ሳይሆን population ነው። Population ዕዳ ሳይሆን በረከት አድርገው መጠቀም ከቻሉ ውጤት ያመጣል። እኛ የተማረ ወጣት፣ ጉልበት ያለው ወጣት፣ በሁሉም ሴክተር ልናሳትፈው የምንችለው ወጣት ስላለን የኢትዮጵያን እድገት ማምጣት ይቻላል። ብዙ ሀገራት እኮ እንኳን ለልማት ለውትድርና ከውጭ ሀገር ሰው ይቀጥራሉ። ሰው የለማ። አሁን እድገት ምናምን ሲባል፣ per capita income ሲባል ቁጥራቸው ከፍ ያለ ነው ትንሽ ስለሆኑ። ግን ብዙ ህዝብ ያላቸው ሀገራት አታካችና አድካሚ በሆነ መንገድ ከሰሩ የማይቀለበስ የኢኮኖሚ እድገት እንደሚያመጡ አይተናል ዓለም ላይ። እኛም እሱን እንደግማለን። ለመበልጸግ ያለው አጠቃላይ ሂደትና የእቅዱን ሁለገብ ጥናት፣ data፣ fact ኦች፣ የ3 ዓመቱን የስራ ውጤት ስትመለከቱ ሊሳካ የሚችል ነገር እንደሆነ በቀላሉ መገንዘብ ይቻላል። እና እቅዱን በዚህ ጥልቀት አይተን፣ ስራዎቻችን አይተን፣ ጅማሮቻችን አይተን፣ ያልተናገርናቸውና ውጤት ያየንባቸውን ጅማሮች ታሳቢ አድርገን ያቀድነው ነው። አንድ ሆነን ከሰራን እናሳካዋለን። ለኢትዮጵያ መፍትሄው መበልጸግ ብቻ ነው። ሌላ ምርጫ የለም። ህዝብ እየበዛ ነው። መሬት አብሮ ማደግ አይችልም። ኢኮኖሚያችን አድጎ ዜጎቻችንን መመገብ የሚችልበት ደረጃ ካላደረስነው አሁን እንደሚያደርጉት ቁማርተኞች ሰው እየገዙ በየጊዜው ሲያምሱን ይኖራሉ። የማይገዛ ትውልድ ለመፍጠር መበልጸግ ግዴታ ነው። ይህን ታሳቢ ያደረገ እቅድ መሆኑን ከግምት እንዲገባና አንዳንዶቹን ጉዳዮች ከፕሮጀክት ጋር የሚያያዙትን በዚሁ ነካ ነካ አድርጌ ባልፍ ጥሩ ነው። ነዳጅ በሚመለከት ነዳጅ ቁልፍ የኃይል ምንጭ ነው። ኢትዮጵያ ውስጥ መብራት ነው። በኩራዝ በጣም በርካታ ቤቶች ይኖራሉ። ማብሰያ ነው። ትራንስፖርት ነው። ወፍጮም የምንጠቀመው በሱ ነው። ነዳጅ በአመት እስከ 3 ቢሊዮን ዶላር እናወጣለን። ኤክስፖርታችንን ወገባችንን ከሚቆርጡ ነገሮች አንዱ ነዳጅ ነው። ይሄ ነዳጅ አካባቢ ሀገራት ላይ ስትመለከቱ፣ ስም አልጠራም፣ ሀገራቶች ባልተገባ መንገድ እንዳይወስዱት፣ ሁሉም የኛ ጎረቤት ሀገሮች አንደኛው ሀገር 67 ብር ነው በሊትር ነዳጅ፣ አንደኛው ጋር 79 ብር ነው። ዝቅተኛ የሚባለው ኬንያ ነው፣ 38 ብር ነው። እኛ ጋር ግን 25.6 ብር ነው። የትኛውም ጎረቤት ሀገር እኛ ያለን የሊትር ዋጋ የለውም። ይሄ የሆነው ከተለየ ጉድጓድ ስለምንቀዳ ሳይሆን መንግስት subsidize እያደረገ ነው። ባለፉት ጥቂት ጊዜያት ብቻ ከ30 ቢሊዮን ብር subsidy አድርጓል መንግስት። በዚህ ወር ብቻ፣ በያዝነው ወር ብቻ 3 ቢሊዮን ብር መንግስት ዕዳ ተሸክሟል። አስቡት፣ ገበታ ለሀገር ተብሎ አመት ተለምኖ 4 ቢሊዮን የሚሰበሰብበት በአንድ ወር ነዳጅ ግን 3 ቢሊዮን subsidize ይደረጋል። ይሄ ነዳጅ ብዙ ችግር አለበት። አንደኛው ከምንጩ እስከ ገበያ የምንወስድበት መንገድ ችግር አለው። እንደምታውቁት የኛ ባቡሮች በፉርጎዎቻቸው ነዳጅ ቦቴ ከመነሻው ማምጣት የሚችሉ ቢሆን በጣም ብዙ ኪሳራ ይቀንሳል። የኛ ነዳጅ ይቸበቸባል። ጅቡቲ ላይ በኮንትሮባንድ በየቦታው ይቸበቸባል። ምክንያቱም በቦቴ ስለሆነ ከ source ኡ ከራሱ ከ ship ኡ ቀድተን እዚህ ስለማናመጣ በየመሃሉ ይቸበቸባል። ሁለተኛ የሽያጭ መሰረተ ልማት በቂ የለንም። በየቦታው በቂ አይደለም። አዲስ አበባ የምትወስዱ ከስታንዳርድ በታች ነው። ማደያዎች ስታንዳርድ አላቸው። እሱን እያሟላን ብንሄድ፣ ከምንጭ ያለውን ወደ መዳረሻ ያለውን ብናስተካክል ነዳጅ እናገኛለን የሚለውን አቆይቼ ማለት ነው። ብናስተካክል ብቻ በከፍተኛ ደረጃ ለውጥ ያመጣል። አሁን ግን የዓለም የነዳጅ ዋጋ እየጨመረ ሲሄድ እኛ ደግሞ የነዳጅ ዋጋን ዝም ብለን ከለቀቅነው ቅድም እንዳልኩት inflation ስለሚያባብስ ለ inflation ተብሎ በጣም ብዙ ነገር መንግስት ይሸከማል። እዚህ ጋር አንድ ሊሰራ የሚገባው ነገር እና ያልቻልነው ነገር እስካሁን አለ። እኛ ነዳጅ subsidize የምናደርገው ለሀብታም ነው፣ መኪና ላለው ሰው ነው subsidize የምናደርገው እንጂ ለባስና ለታክሲ ብቻ አይደለም። እኛ የምንፈልገው ባስና ታክሲን አግዘን ዋጋ እንዳይጨምሩ ነው። ነገር ግን የነዳጅ ዋጋ ለሁሉም ስለሆነ ሀብታሙ ባለመኪናው ሁሉ በረከሰ ዋጋ ነዳጅ ይገዛል። እንዴት አድርገን ነው ሀብታሙን ትተን ደሃውን ብቻ ማገዝ የምንችለው የሚለው ጉዳይ እስካሁን አልሰራነውም። ስራ ይፈልጋል፣ ያስቸግራል። እንዴት ለይተን እንደምንሰራ ግን ስራ ይፈልጋል። በኩፖንም ይሁን በሆነ መንገድ ለትራንስፖርት አገልግሎት የሚውሉ መኪናዎች ብቻ ተጠቃሚ የሚሆኑበትን መንገድ ፈጥረን ሀብታሞች ራሳቸውን ችለው እንዲገዙ ካላደረግን የኬንያ ሀብታም የማያገኘውን እድል የኢትዮጵያ ሀብታም የሚያገኝበት ምንም ምክንያት ስለማይኖር እሱ ማስተካከል ይፈልጋል። ገንዘብ እኛ እያወጣን ያለነው ለሀብታሞች ስለሆነ ማለት ነው። እንዴት አድርገን ነው ለይተን የምንሰራው የሚለው ጥናት ይፈልጋል። ልንሰራበት የሚገባ ጉዳይ ነው። መርካቶን በሚመለከት አጠቃላይ የንግድ ስርዓቱ ሶስት ችግሮች አሉት። ሶስት ችግሮች፣ ሶስቱም ወንጀሎች ናቸው። ደረሰኝ አለመቁረጥ፣ ከዋጋ አሳንሶ መቁረጥ፣ ሁለተኛ ደረሰኝ መቁረጥ። ሶስቱም ወንጀሎች ናቸው። በጣም በርካታ እርምጃዎች የተወሰዱ ነው። ግብረ ኃይል አለ። አጠናክረን እንቀጥላለን። መርካቶም፣ ድሬዳዋም፣ ባህር ዳርም፣ ጎንደርም፣ ጅማም ሁሉም ቦታ ነጋዴዎች ሕግ አክብረው ትክክለኛ የሆነ ስርዓት ያለው የንግድ ስርዓት ተከትለው ማትረፍ ነው እንጂ ገቢ ላለማስገባት አንዳንዴም hoard አድርገው አፍነው ይዘው ሸቀጦችን ዋጋ ማስወደድ የሚያደርጉትን መንገድ በሕግ ማስተካከል ያስፈልጋል። እንሰራበታለን፣ እየሰራንበት ነው ያለነው አሁንም በስፋት። ከደቡብ ክልል ጋር ተያይዞ የተነሳው የደሞዝ ጉዳይ ታስታውሳላችሁ። አምና በከፍተኛ ስሜት ነግሬያችኋለሁ። ደቡብ ክልል ላይ ያለው የክልልና የዞን ፖለቲካ ጥቂቶችን ደሞዝተኛ የሚያደርግና ሕዝብ የሚያደኸይ ነው ብዬ አንስቼ ነበር። ታስታውሳላችሁ። የሆነው ይሄ ነው። ዘንድሮ ደቡብ ክልል በአዲሱ ቀመር ዘንድሮ ብቻ በተሰራው ከዚህ በፊት ከነበረው ተሻሽሎ ማለት ነው ቀመር 1.4 ቢሊዮን ብር ወስዷል ከፌዴራል መንግስት ከእቅድ እናንተ ከምታውቁት ውጪ። የታክስ መጋራትን የገቢ መጋራት ላይ በአዲሱ ቀመር ምክንያት ክልሎች ሰፋ ያለ ገንዘብ አግኝተዋል። ታውቃላችሁ። ዘንድሮ ብቻ 1.4 ቢሊዮን ብር አግኝተዋል ደቡብ ክልል። ይሄ አምና አልነበረም፣ አቻምና አልነበረም። ሁላችሁም እንደምታውቁት ለክልሎች የሚደረግ ድጎማና አጠቃላይ በጀት ዘንድሮ ከአምና አድጓል፣ የደቡብም አድጓል። በጀት እያደገ እንጂ እየቀነሰ አልመጣም። እንደምታውቁት እየጨመረ እንጂ እየቀነሰ አልመጣም። አርሶ አደር ማዳበሪያ ወስዶ የከፈለውን የተሰበሰበ ገንዘብ የደቡብ ክልል ለፌዴራል መንግስት ማቅረብ አልቻለም። ከአርሶ አደር ወስዷል፣ ለኛ አልሰጠም። እኛ አሁንም ማዳበሪያ ስለሆነ ዘንድሮም ጭምር ሌላ ድርድር አድርገን ነው በብድር እያቀረብን ያለ ነው። ዘንድሮም ከአርሶ አደር ግን ተወስዷል። ይሄ ብቻ አይደለም። የጡረታ ዋስትና ከሰራተኞች የተቆረጠ ገንዘብ ጡረታ ዋስትና ኤጀንሲ አልገባም። ተቆርጧል፣ አልገባም። እዚህ ደቡብ ክልል ዘንድሮ 70 ወረዳን የጨመረው፣ 70 ወረዳ አስተዳዳሪ የጨመረው፣ 70 ጸሐፊ የጨመረው፣ 70 ሾፌር ነው የጨመረው። ይሄ ለደቡብ ምኑም አይደለም፣ ምኑም። ዞን በርካታ ዞን የጨመረው። ሰዎች ይጮሁ ይጮሁ በፌስቡክ ሰውን ያናጉና ወረዳ ዞን ነው ይላሉ። ከዛ ደሞዝ ይበላሉ። ለህዝቡ ግን ጠብ የሚል ነገር የለም። ጮሆናል፣ አያዋጣንም ብለን ተናግረናል ከዚህ በፊት። ግን እኛ የደቡብ ክልል ወረዳ አንወስንም። እንደምታውቁት ይሄ የፌዴራል ስርዓት ነው። አንዱ ችግር አሁን የትም ቦታ ችግር ሲፈጠር ሁሉን ነገር ከፌዴራል መንግስት ጋር የማያያዝ ችግርም አለ። ተራው ዜጋ አይደለም፣ እናንተም የኛ ስልጣን በህግ የተከለለ ነው። ማድረግ የምንችላቸውና የማንችላቸው ጉዳዮች አሉ። አሁን ባለው የአገሪቱ ቅርጽ ውስጥ በፌዴራል ስርዓት ውስጥ ለምሳሌ አንድ ቦታ ግጭት ሲያጋጥም ፌዴራል መንግስት ዘሎ መግባት አይችልም፣ ክልሉ ናና እርዳኝ ካላለ በስተቀር፣ የሚገባባቸው ወጣ ያሉ ነገሮች ካልተፈጠሩ በስተቀር። እና ለደቡብ ክልል ከዛ አካባቢ የመጣችሁ ተወካዮች ህዝቡም እንዲረዳ የሚያስፈልገው ባልተገባ መንገድ ወረዳና ዞን ማስፋት የህዝቡን በጀት መብያ መንገድ እንጂ ጥቅም የለውም፣ ጥቅም የለውም። የሆነው ይሄ ነው። የሚገዛው ወንበር፣ የሚገዛው ሶፋ፣ የሚገዛው ምናምን ነው ብር የጨረሰው እንጂ ብሩ ስለቀረ አይደለም። ከዚህ የሚገዛው ወንበር ግን የደቡብን ችግር አይፈታም። በነገራችን ላይ መስፋቱ ብቻ አይደለም፣ ለግምገማ የሚመች ስላልሆነ እዚህ ማንሳት ይከብደኛል እንጂ ሰዎች በወረዳና ዞን ማስፋት busy ስለሆኑ የበጋ እርሻ ከክልሎች ዝቅተኛ ያለው ደቡብ ክልል ነው። ማን ይስራው? Busy ናቸው። ወንበር ሲገዙ፣ ጨረታ ሲያወጡ እነሱ ስራ ላይ ናቸው ያሉት። ይህን እዛው ማስተካከል ያስፈልጋል። የደቡብ ክልል በጣም ጠንከር ያለ ግምገማ አድርጎ ማስተካከል አለበት። በፌዴራል በኩል maximum ጥረት ተደርጓል። አሁንም ማዳበሪያው ዘንድሮም ሊቀር ሲል እንዳይቀር ተብሎ በልዩ ውሳኔ በብድር እንዲሰጥ የተደረገ ማስተካከል አለበት ክልሉ። ክልሉን ደግሞ አልፈን ልንሰራ ብንሞክር እናንተም ኮሽ አትሉም። የክልል ጥያቄ አልተመለሰም ምናምን አልተመለሰም የምትሉት እኮ እናንተ ናችሁ። ሕግ አክብረን ካልሰራን፣ በስልጣናችን ልክ ካልሰራን፣ ስህተት ነው ብለን ዘለን ብንገባ አይሆንም፣ አይሆንም። እና ደቡብ ክልል ላይ እንዳላችሁት ችግሩ አለ። የችግሩ መነሻ ግን ደሞዝተኞች እያበዙ ደሞዝተኞቹ የሚሰሩትን ስራ ግን እያሳነሱ ስለሄዱ ነው። እሱን ማስተካከል በጣም ያስፈልጋል የሚል የጸና እምነት በእኛ በኩል አለ። ድጋፍ እያደረግን ነው። ከዱርጊ ወልደሃና ጊቤ መንገድ ትክክለኛ ጥያቄ ነው። ያው እርስዎም እንደሚያውቁት ሶስት ጊዜ ጨረታ ወጥቷል። ይህን ቦታ ለመስራት፣ ይህን መንገድ ለመስራት። ዋናው ችግር የግቤ 3 ወደ ኋላ የሚፈሰው ውሃ በጣም ሰፊ ስለሆነ በጣም ረዥም የሆነ ከ370 በላይ ሜትር ድልድይ ይፈልጋል። ያን ድልድይ የሚሰራ የሀገር ውስጥ ተቋራጭ አልተገኘም። አንድ የውጭ ተቋራጭ የጨረታ ሰነድ ከገዛ በኋላ ያቀረበው ዋጋ እኛ አጥንተን ከያዝነው በጀት 277% ያደገ ነው። ከሁለት እጥፍ በላይ በጀቱን የሚበላ ብር ነው የቀረበው። እቺ አንዷ ድልድይ የሚሰራባት ገንዘብ በአስፓልት ኮንክሪት አንዳንድ ቦታ 50 ኪሎ ሜትር አስፓልት ይሰራል። 50 ኪሎ ሜትር ከዛም በላይ። ይሄን ተቸግረን ለሶስተኛ ጊዜ አሁን ጨረታ ወጥቷል። 11 አካባቢ ተቋራጮች ገዝተዋል ሰነድ። ተስፋ እናደርጋለን በእኛ በጀት ዝቅ ብሎ ከመጣ አሁን የሚጀምር ይሆናል። በእኛ ችግር ሳይሆን ግን ትንሽ ወጣ ያለ ባህሪ ስላለው ያጋጠመ መሆኑን መገንዘብ ጥሩ ነው። እኛ በጀት ይዘን ስራው እንዲሰራ ወስነን ጀምረናል። ያስቸገረን ነገር አሁን ያልኩት ነው። እንግዲህ አሁን ጨረታው ሰሞኑን ይከፈታል። ተመጣጣኝ ዋጋ ከተገኘ በእርግጠኝነት ስራው ይጀምራል ብዬ ተስፋ አደርጋለሁ። የሆሳና ጃጁራ ግንቢቹ መንገድ በሚመለከት ያው በጀት ተይዟል እንደቀረበው የበጀት ጥናትና የጨረታ process እየተካሄደ ነው። በቅርቡ ይወጣል የሚል ግምት አለኝ። የበጀት ጉዳይ አይደለም፣ ግን ያው የመንገድ ነገር እንደምታውቁት በጀት ከተያዘ በኋላ የሚሰሩ ስራዎች አሉ። በዚያ ምክንያት የተጓተተ ነገር ነው። አሁን እየሰሩ እንደሆነ ሪፖርት አለኝ። ጨረታው ሲወጣ ይጀምራል የሚል ግምት አለ ወይም ተስፋ አለ። እሱ ብቻ ግን አይደለም። አዲስ አበባ ሆሳና፣ አርባ ምንጭ ጂንካ ያለው ዋናው መንገድ 15 ዓመት ገደማ የቆየና የተጎዳ ስለሆነ እሱ ጠንከር ጥገና እንዲደረግለት በመንግስት በኩል አቅጣጫ ተቀምጦ ገንዘብም ተይዞለት ጥናት እያደረጉ ነው እና ተቋራጭ አውጥቶ ከዚህ ሆሳና ያለውን ከዛ ከአርባ ምንጭ ጂንካ ያለውን መንገድ የመጠገን ስራም በተጨማሪ ተካቶ እየተሰራ መሆኑን ግንዛቤ እንዲያዝ ለማለት ነው። መንገድ በሚመለከትና ፕሮጀክቶች ያው ቀደም ብዬ እንዳነሳሁት በጣም ብዙ ቦታ ቃል ይገባል፣ ድንጋይ ይቀመጣል፣ ታውቃላችሁ። እሱን ሁሉ መመለስ መንገድ ብቻ ምንም ተጨማሪ መንገድ ሳንሰራ አሁን በስራ ላይ ያሉ መንገዶች ለማስጨረስ ግማሽ ትሪሊየን ብር ያስፈልገናል። Over 500 ቢሊየን ብር ያስፈልገናል። አሁን ያለውን ብቻ ለማስጨረስ። መጀመሩ ብቻ ዋጋ የለውም ካልጨረስንም ለማለት ነውና ምንጨርስ መሆኑ እርግጠኛ እየሆን መጀመር አስፈላጊ ነው። አሁን በጣም ብዙ መንገዶች የቆሙ፣ ያስጀመርናቸው፣ በፍጥነት የተሰሩ ያሉ በጣም ብዙ ቦታ መጥቀስ ይቻላል። በየቦታው የመንገድ issue የነበረ፣ ለምሳሌ እናንተ በአማራ ክልል ከፍተኛ የ infrastructure መዛነፍ አለ ተብሎ ጥያቄ የተነሳባቸውን በሙሉ ምላሽ አግኝተዋል። በባሌ፣ በምዕራብ ኦሮሚያ ወለጋ አካባቢ ሰፋፊ ችግር የነበረባቸው ምላሽ አግኝተዋል። በደቡብ፣ በጋምቤላ፣ በሶማሌ ክልል በየክልሉ ሰፋፊ ምላሽ ለመስጠት ሙከራ ተደርጓል። ግን ሁሉም መመለስ አይቻልም። ከነዚህ ውስጥ አንዱ የሆሳና ማዳበሪያ ጉዳይ ነው። እንኳን ሆሳና ቅርብ ስለሆነ ጋምቤላ ጫፍም ቢሆን ማዳበሪያ ቢኖረን በጣም በጣም አስፈላጊ ነው። ታውቃላችሁ ግብአት ችግር እንዴት እንደሆነ። ግን እንኳን የሆሳና ገና ያልተጀመረውን ድንጋይ የተቀመጠውን ትታችሁ የተጀመረው የቤደሌ እንኳን በጣም ብዙ ብር የፈሰሰበት ያው ያያችሁት የቤደሌ ፋብሪካም ቆሟል። በምስራቅም ድሬዳዋ ላይ ጀመርነው እንደዚሁ። ያ የሆነበት ዋናው ምክንያት ማዳበሪያ ስለማያስፈልግ ፕሮጀክት ስለማያስፈልግ ሳይሆን ሁሉንም ፕሮጀክት ቃል የተገባውን ለማስጀመር የሚያስችል ብቃት ስለሌለ ነው። አንድ example ልንገራችሁ። ህዳሴ መቼም አይኑን ገልጦ የህዳሴን ነገር የማይጠብቅ ኢትዮጵያዊ የለም። ህዳሴ technically በዲፕሎማሲው በምናምን ያለውን ጫና ትታችሁ ከአንድ ኩባንያ ጋር፣ ግድቡን ከሚሰራው ኩባንያ ጋር ብቻ ያለውን ፈተና ከገንዘብ አንጻር ያለውን ብቻ ላንሳላችሁ። ሪፎርም ከመጣ በዚህ 3 ዓመት ውስጥ የአንድ ብር ዕዳ የለብንም። ህዳሴ በሚመለከት ለሚሰራው ስራ ሁሉ ከፍለናል። ከሪፎርም ቀን ጀምሮ እስከ ዛሬ። ከዚያ በፊት በነበረው በመጓተቱ ምክንያት ሳሊኒ በ1 ቢሊየን ዶላር ነው የከሰሰን። በ40 ምናምን ቢሊየን ብር ማለት ነው። ከብዙ ንትርክ፣ ከብዙ ጭቅጭቅ፣ አታካች ድርድሮች በኋላ ክሱ ቀርቶ ባለፈው ሳምንት ነው በ450 ሚሊዮን ዩሮ የተስማማነው። ምን ማለት ነው ይሄ? ከ20 ቢሊዮን ብር በላይ የማናቀው ዕዳ ወደቀብን ማለት ነው። እንዳንተው ነገር ህዳሴ ነው። መተው የሚቻል ጉዳይ አይደለም። ይሄ ጉዳይ ክሱና ንግግሩ ከተራዘመ እንደው ስራው አንድ ቀን ይሰራል እንኳን ቢባል በየዓመቱ ያስቀመጥነውን milestone አናሳካም። በየዓመቱ ያስቀመጥነው milestone ደግሞ ቀጥታ ከብር ጋር ይያያዛል። ህዳሴ ብቻ ነው የማነሳው። 450 ሚሊዮን ዩሮ ከየት ነው የመጣው? ይሄ በጀት ላይ የለም፣ ምናምን ላይ የለም። እያንዳንዱ ፕሮጀክት ወገብ የሚያጎብጥ ነገር አለ። በጣም የሚገርማችሁ ፕሮጀክቶች ተጨማሪ ገንዘብ ይፈልጋሉ። መንገዶች ተጨማሪ ገንዘብ ይፈልጋሉ። ክልሎች ሳይቀሩ በጀት ተጨምሮ ተጨማሪ ገንዘብ ይፈልጋሉ። ገንዘቡ ከየት እንደሚመጣ ግን አላውቅም። መጠየቅ ብቻውን ዋጋ የለውም። የምንጠይቀው የገንዘብ ምንጭና source ያን ለመሸፈን በቂ ካፒታል እንዳለው ማረጋገጥ ያስፈልጋል። እንግዲህ ሀገር ነው፣ priority ይወጣል። ግብርናን ካልሰራን እንጎዳለን። በተወሰነ ደረጃ ግብርናን፣ በተወሰነ መንገድ፣ በተወሰነ ፕሮጀክት፣ ከፕሮጀክቶች ደግሞ ዋና ዋናዎቹን ብለን ህዳሴን ብቻ ሳይሆን ኮይሻም ቆሟል እኮ፣ አሁን ያስጀመርነው። በስኳር ታውቃላችሁ እኮ እነ ጣና በለስ ጋር የነበረውን ነገር፣ በጣም አንኳር አንኳር የሚባሉት ላይ ለማስጀመር ሙከራ ተደርጓልና ዋናው ህዝቡ እንዲገነዘብ የሚያስፈልገው ድንጋይ እኛ ጋር ተቀምጧልና ያንን ድንጋይ ልቀሙ አትበሉን ብያለሁ ከዚህ ቀደም። በጣም ብዙ ስለሆነ ድንጋዩ economic አዋጭነቱን እያየን አቅም በፈቀደ መጠን ግን የህዝባችንን ጥያቄ ለመመለስ ስራ እንሰራለን። የሆሳና ማዳበሪያ ከሆሳና በላይ የኢትዮጵያን አርሶ አደሮች ይጠቅማል። ችግር ስለሆነ የቤደሌውም የደምቢዶሎም ማነው የድሬዳዋውም ችግሩን ማየት በጣም አስፈላጊ ይሆናል። በመጨረሻ የጨሞጋ የዳ የሚባለው የኢነርጂ ማመንጫ ፕሮጀክት ትክክለኛ ፕሮጀክት ነው። የተጀመረው ወይም ቃል የተገባው የኤግዚም ባንክ፣ የቻይና ኤግዚም ባንክ ብድር ስምምነት ተደርጎ ተጀመረ። አሁን ከብዙ ያው የምታውቋቸው ጫናዎች ስላሉ ይሄ ውሃ የአባይ ተፋሰስ አካል ስለሆነ አላበድርም ብሎ ኤግዚም ባንክ ብድሩን ያዘ። ብድር ስለያዘ ነው የቆመው። ለምሳሌ የጭዳ ጅማ መንገድ የጃፓን መንግስት አበድራለሁ ብሎ ድንጋይ ተቀመጠ። ህዝቡም በደስታ ተቀበለው። ከሆነ ጊዜ በኋላ የጃፓን መንግስት ለዚህ ለጭዳ ጅማ መንገድ አላበድርም አለ። ከጃፓን መንግስት ጋር ሰፊ ድርድር አድርገን ገንዘቡን ለቀቀልን። ዘንድሮ ስራው ተጀምሯል። ልክ እንደዚሁ የኤግዚም ባንክ ፈቃዱ ሆኖ አምኖ ከለቀቀ የሚጀመር ይሆናል። ኤግዚም ባንክ ካልሰጠ ግን በሌሎች የፋይናንስ አማራጭ ምንጮች የሚሰራ ይሆናል። አሁን አማራጭ ምንጭ ስለሌለ የቆመ ነው። ዋናው ፕሮጀክት ሲጀመር አበዳሪ የነበረው ኃይል አላበድርም በማለቱ የቆመ ፕሮጀክት ነው። በጥቅሉ ፕሮጀክት አፈጻጸም፣ የኤክስፖርት እድገት፣ የገቢ እድገት፣ የ financial sector እድገት፣ የኢኮኖሚ መነቃቃት፣ በግብርና፣ በቱሪዝም፣ በማዕድን፣ በ ICT እጅግ ተስፋ ሰጪ የሆኑ ጉዳዮች ኢትዮጵያ ውስጥ ተጀምረዋል። ይሄ በተሟላ መንገድ የምናየው አጠቃላይ እድገቱ በቀጣይነት እየተረጋገጠ ሲሄድ ነው። በአንድ ዓመት የምናራግፈው ነገር አይደለም እኛ ላይ ያለው ሰፊ ችግር ስለሆነ፣ economic እድገቱ ግን ተስፋ ሰጪ ነው። ብልጽግናን aspire እንድናደርግ የሚያደርግ ነው። ያለብን ቁልፍ ችግር inflation ነው። እሱ ላይ ተረባርበን መፍትሄ ካመጣን እና እድገት ካስቀጠል የጀመርነው ሀሳብ፣ ተስፋ፣ ህልም እውን መሆን ይችላል የሚል ሙሉ እምነት አለ። የ10 ዓመት እቅዱም ታሽቶ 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 almost 2 ዓመት ያው ታውቃላችሁ፣ አሁን ያለበት ደረጃ የደረሰው በአስተማማኝ መንገድ ህዝባችን ሀብታችን አስተባብረን የምናስበውን ብልጽግና ለማረጋገጥ ያስችላል የሚል ሙሉ እምነት ስላለ መሆኑን የተከበረው ምክር ቤት ግንዛቤ እንዲወስድ ለማለት ነው። አመሰግናለሁ።